አይ እስክንድር በመሪነት መቀጠል አለበት የሚል ግብግብ ውስጥ ናቸው።
በዚህ ደረጃ እንድናወራ ከፈለጋችሁ ማነው የአማራን ህዝባዊ ድርጅት አመራር ወስዶ ከነዘመነ ካሴ ጋር ማገናኘትና ከነዘመነ ካሴ ጋር በጋራ እንዲሰሩ ፍላጎት ያለው? እነ ኃይለ ማርያም ናቸው።
በሌላ መልኩ ምንድን ነው፣ የአማራ ትግል በአንድነት መቀጠል የለበትም የሚል በእስክንድር በኩል የተደረሰበት መደምደሚያ አለ። ይሄ ተናጋሪ እየተብሰከሰከ የሚያወራው የጎጃም አማራና የጎንደር አማራ አንድ ሊሆን ነው ብሎ ነው በብስጭት የሚያወራው። እኔ የፖለቲካ ልምድ ማጣት ካልሆነ በስተቀር እንዲህ አይነት ፖለቲካ በ open platform ላይ ሲራመድ አይቼ አላቅም። በተደጋጋሚ ተነትነዋል። በነገራችን ላይ ማን ነው እነ ዘመነ ካሴ ከጎንደር ጋር እንዲሰሩ እያሴራ ያለው ይላል። እንዴ፣ የአማራ ትግል እነ ዘመነ ካሴ ከጎንደር አማሮች ጋር እንዲሰሩ አይደል እንዴ? የጎጃም አማራን ከጎንደር አማራ ማስተሳሰር፣ የጎንደር አማራን ከሸዋ አማራ ጋር ማስተሳሰር፣ የሸዋ አማራን ከወሎ አማራ ጋር ማስተሳሰር እንደ ዳንቴል መስፋት አይደል እንዴ ፍላጎታችን? የጤነኞቹ አማሮች ማለት ነው። በእርግጥ ይሄ ማንነቱ የማይታወቀው ትግሬም ይሁን ምን ይሁን ዘመነ ካሴን ከረገምክለት የጎንደር አማራ ተገፍቷል። አስመሳዩ በማንኛውም ሰዓት በር ክፍት ነው፣ ገብቶ ያቦካል። እንደ አጀንዳ የያዘው የጎጃም አማራና የጎንደር አማሮች አንድ ላይ እንዳይሰሩ ነው። በጣም ይብሰከሰካል፣ ደጋግሞ ያወራዋል። ይሄ ፖለቲካ ለእኔ interesting ነበር ትላንት ስሰማው።
ይሄ ግን እንዲሆን ግን እስክንድር ነጋ ግን ከማዕከል ግን መውጣት አለበት። ይህን ነገር ናና ካገኘ አሰማሃለሁ። ድምፅህን ማትገምተው ድምፅ አውጥቼ ቁጭ አደርግልሃለሁ። ልክ የአማራ ህዝባዊ ድርጅት የውስጥ ችግር ኖሮት በውጭ በዲያስፖራ ያለው ሰው ምንም አይነት ጣልቃ ገብነት እንደሌለው አድርጋችሁ ስላችሁ ስታወሩ እውነት የቆማችሁበትን መዳ ትሳቱ። አንዳንድ ጊዜ በ fact እናውራ። ማን ነው ጎንበስ ቀና እያለ ጎንደር መሬት ላይ ያለውን አካል መሬት ላይ ያለው ሰው ስም መጥራት አልፈልግም እና ከነዘመነ ጋር ከሰጋሴ ጋር በጋራ ስራ እያለ ቀን ጠዋት ሌሊት ማታ promote የሚያደርገው?
እንግዲህ ይሄ ነው አጀንዳው። የህዝባዊ ኃይሉ አጀንዳ ጎንደር ላይ ያለው አካል ጎጃም ላይ ካለው አካል ጋር እንዳይሰራ ነው አጀንዳው። በቃ በግልጽ ነግሮናል። I hope ይሄ ቅጂ እለጥፍላችኋለሁ በደንብ እንዲኖራችሁ። የአሃድ መፍረስ አስፈላጊነት ለምን እንደሆነ ባይነው ይገባችኋል። የአማራው አንድነት በዚህ ድርጅት መቃብር ላይ ካልሆነ በስተቀር አማራው አንድ ሆኖ ሊቀጥል አይችልም። የጎንደር አማራ ከጎጃም አማራ ጋር ሊሰራ ነው ብሎ እስኪያልበው የሚያወራ የፖለቲካ ቡድን ነው። ይሄ በነ ሀብታሙ አያሌው አቋም የተያዘበት ነው። በእስክንድር ነጋ አቋም የተያዘበት ነው። ባይነው ይገባችኋል ይሄ ድርጅት ለምን መፍረስ እንዳለበት።
ማነው ትዊተር ላይ space ላይ ወጥቶ ግንባሩን ፈልሰዋል፣ የአማራ ህዝባዊ ድርጅት እንደ ሸክላ ፈልሰን እንበትነዋለን ያለው ሀብታሙ በቀለ አይደል እንዴ? ማነው አንተ የአማራን ህዝባዊ ድርጅት እንደ ሸክላ የምትበትነው ነው ጥያቄ። እንደ ሸክላ መበተን ከፈለግ ግባና ልክ እንደ ወንድሞቻችን ነፍጥና መሳሪያ ጠመንጃ ይዘህ ግባና የራስን አደረጃጀት ወይ ደግሞ በትነው። አሜሪካ የሞቀ ሶፋ ላይ ተቀምጠ የአማራ ህዝባዊ ድርጅት በትናለሁ ማለት አትችልም። አሁን ይሄ ቡድን በውጭ ዲያስፖራ ኮሚቴ ላይ እጁ ስለተቆረጠ ገንዘብ ማሰባሰብ ስላልቻለ አኩርፏል እና ኃይለማርያም አኩርፈዋል። በስም
ስለዚህ እያለን ያለው የእስክንድሩ አንጃ፣ የፋፍዴኑ አንጃ በገንዘብ ተጠርጥሮ ኡጋንዳ ቤት ስለሰራ፣ ትግሉን ቤተዘመዳዊ ሙስና መጠቃቀሚያ ስላደረገበት፣ የዲያስፖራ ወኪሉ ጭምር በብዙ የገንዘብ ነገሮች ስለሚታማ እጁ ስለተቆረጠ በገንዘብ ያኮረፈ ቡድን ነው እያለን ነው።
የትኛው ቡድን ነው?
የነ ኃይለማርያም ቡድን፣ የነ ሀብታሙ በቀለ 1888 ቡድን ስብስብ።
Okay፣ ይሄን ያህል ከሰማነው ይበቃል። ሌሎች ቪዲዮዎች ስላሉኝ ወደ እነሱ ልሂድ ደግሞ በሌላ መልኩ ማለት ነው። በሌላ መልኩ እዚህ ቪዲዮ ላይ ከኃይለ ማርያም ጋር በተደጋጋሚ ስሙ የሚጠቀሰው ሀብታሙ በቀለ የሚባለው አካል ወደሱ ቪዲዮ ወደሱ ድምፅ ልምጣላችሁ አንድ ጊዜ።
ብያውን እኔ በበኩሌ የማውቀውን አሁን ሸዋ ጠቅላይ ግዛት እዝን ጥያቄ ውስጥ ከተህብኛል። ሌሎች ደግሞ እንዲሁም የሚያውቋቸውን ፋኖዎች በዛ ድርጅት ስር ያሉ
አሁን ይሄ የ Twitter Space ውይይት ነው። እና ሀብታሙ በተደጋጋሚ እዚህ ላይ የሚጠቀሰው ከነ ኃይለማርያም ጋር በተወሰነ መልኩ ልፊያ ውስጥ የገቡት የኦዲት ችግር ምናምን ተብሎ የተነሳው፣ ግንባሩ በአጠቃላይ እንደ ሸክላ ፈርሶ መሰራት አለበት፣ ለአማራው አንድነት እየጠቀመ አይደለም ብሎ የሄደው፣ እንደነ ሲሳይ አይነቱ ደግሞ ይሄ ፖለቲካዊ እስስቶች አሉ፣ አቋማቸውን ማሳወቅ አይፈልጉም። እንደነ ሲሳይ አይነት የአማራ Strong አይነት ሰዎች በነገራችን ላይ እንድታውቋቸው ነው የምነግራችሁ። ፖለቲካዊ አቋም የላቸውም። ሲሳይ ብአዴንም ቢያሸንፍ ያሸንፋል፣ ፋኖም ቢያሸንፍ ያሸንፋል። ሁልጊዜ gray area ላይ ምናምን ይቆሙና አንተም ልክ ነህ፣ አንተም ልክ ነህ። Shrewd የሆነ ፖለቲካ። Recently የሆነ አማሮች ሲወያዩ መጥተው ቅልጥ ያለ የአማራ ብሔርተኛ ሆነው ወጡ። ቅልጥ ያለ። በሌላ መልኩ እኮ ሻለቃ ዳዊት ለምን ተነካ እያሉ እዚህ platform ላይ ሲንተከተኩ የነበሩ ሰዎች ናቸው። እስክንድር ብሔርተኛ ነው ብሎ አይኑን አጥቦ የሚነግርህ ሰውዬ ነው። እነሱ ይሄ የፖለቲካ ሽርሙጥና ምናምን ያለባቸው ናቸው። Prostitutes በቃ ልክ አጭር ቀሚስ አርጋ በቃ በአምስተርዳም ጎዳኖች ላይ እንደምትራመድ አንዲት ዩክሬናዊ prostitute ቁጠራቸው። ምንም አቋም የላቸውም። ለከፋዩ ማለት ነው የሚሸጠው። ከድሮም ጀምሮ ብአዴን ሲያሸንፍም የሚያሸንፉ ኃይሎች አሉ። ፋኖም ሲያሸንፍም የሚያሸንፉ ኃይሎች አሉ። Deliberately አቋም አይዙም። ፋፍዴንም ናቸው፣ የእስክንድርም ናቸው። እስክንድርም አይነካ ይላል፣ ፋፍዴንም አይነካ ይላል። እስክንድር ብሔርተኛ ነው ብሎ መጥቶ ይታገላል። እስክንድር እኮ without any ethnic dimension constitution እንጽፋለን ያለውን ምን ብሎ ተረጎመው? አይ ይሄኛውን ህገ መንግስት ነው ያለው ይላል። Without any ethnic dimension to it ማለት ምን ማለት ነው? ከምንም አይነት የብሔር ተጽዕኖ ነፃ የሆነ ማለት ነው አይደል? ግን አይ ይሄኛውን ህገ መንግስት ነው የመጨረሻ ሲያወሩ ራሱ የሚዘገንኑ ማለት ነው። እነዚህ ያው የፖለቲካ prostitutes ናቸው። I think ለቶ እንቀጥል፣ እንስማ።
ጥያቄ ውስጥ ይከታል። የግለሰቡ የእስክንድር እንትን ምንድን ነው እስክንድር ላይ የሚነሱ ጥያቄዎች ራሱ እንደቻለ እኔ ምናልባት እኔ የራሴ ጥያቄ ሊኖርብኝ ይችላል ወደፊት በቅርብ ጊዜ ሊሆን ይችላል ግን
እችኛዋ ደግሞ እያማጠች ነው። የ Twitter Space ውይይት ነው እና ሀብታሙና እነ ሲሳይ ያሉ ለዛ ነው። ግን እችኛዋ እውነቷን ልቧ ይነግራታል። በነገራችን ላይ እኔ ግልጽ ሆኜ ነው የምነግራችሁ። ከእስክንድር የወጡ dishonest የሆኑ ሰዎች አሉ። አሁን እዚህ platform ላይ አማራ United የሚባል ልጅ አለ አይደል? ሻለቃ ዳዊት ተነኩ ብሎ ሲንተከተክ የነበረ ልጅ ነው። በግልጽ ማለት ነው። ስሙን አንስቼ ተናግሬዋለሁ። አሁንም ከመጣ በኋላ የሚሰራው ፖለቲካ ራሱ ግልጽ አይደለም። I don't like እንዲህ አይነት ሰዎች። እኔ አሸንፈን እጅን ጠምዝዘን ሽባ አርገን አምጥተናል። አፍርሰን ሳትወድ በግድ ማለት ነው አፈናቅለን ከዛ ድርጅት። ያን ካረግን በኋላ ከመጣ በኋላ ራሱ የአማራ ብሔርተኝነትን color blurred ለማድረግ የምትሄዱበት ነገር በጣም ነው የሚገርመኝ። አንዳንዶቹ አምጠው ወጥተዋል። አንዳንዶቹ እስክንድር inaccessible ስለሆነ ወጥተዋል። እስክንድርን ሊያገኙ አልቻሉም። ልጅ ተድላን የሚያክል ሰውዬ ምንድን ነው ያለን? እስክንድርን አንድ አግኝቼው አላቅም ነው ያለን። የወጣበት ምክንያት እኔ ትልቅ ነኝ፣ እስክንድርን የሚያገኙ ሁለት የድሮ የባልደራስ ሰዎች ናቸው፣ ሙልጌታና አምሳሉ ይመስሉኛል፣ እነ ኤርሚያስ። ከሙልጌታ ከአምሳሉና ከኤርሚያስ ውጭ ሰው ስለማያምን እስክንድርም በቃ ይሄ ድርጅት አይረባም ብዬ አኩርፌ ወጣው። ከዚህ ድርጅት አኩርፈ የምትወጣው እስክንድር ስላላናገረህ ነው እንዴ? ቢያናግርህስ ኖሮ ትቆይ ነበር ማለት ነው። ርዕዮተ ዓለሙ ይመቻል ማለት ነው። ፋኖ ማገዳደሉን ትደግፍ ነበር ማለት ነው። For the right reason ከእስክንድር ያልወጡ፣ በዛ ድርጅት ውስጥ እንፈጥራለን ያሉትን የፖለቲካ ተጽዕኖ መፍጠር ሳይችሉ ሲቀሩ ወደ ፈረደበት ክፍት ሆነው ወደ አማራ ብሔርተኝነት ያፈገፈጉ ኃይሎች አሉና ዝም ብሎ በቃ junk እምላቸዋለሁ። Political junk። ሁሌ ወሬያቸውን ስሟቸው። ስትራቴጂ የላቸው። ምንድነው የምትከተሉ? አሁን አማራ United የምትለው ሰው ምን አይነት ርዕዮተ ዓለም የቡድን መብት በቃ እኛ የምንሰማውን እዚች እዚች ቆነጣጥባሉ። ከዛ በኋላ ግልጽ የሆነ የፖለቲካ አቋም የላቸውም። ብሔርተኛውን ካምፕ መጥተው join ያደርጋል። ትላንት ሻለቃ ዳዊት ሲነኩ ለምን አንተከተከ? ለእሱ በቂ መልስ አለህ?
እስክንድር ነጋን በዛ ደረጃ ከነማዕረግ ጋር እኮ ቁጭ ብሎ እኮ ረጃጅም ትንተናዎች ይሰጥ የነበረ እኮ ነው። በእስክንድር ጠቃሚነትና በነዘመነ አደረጃጀት ሌባ አደረጃጀት መፍረስ ያለበት የማይረባ መሆኑን ቁጭ ብሎ ከነማዕረግ ጋር የተነትን የነበረ ሰው ዛሬ ደግሞ ተመልሶ ተገልብጦ መጥቶ የአማራ ብሔርተኝነት አልተደራጀንም፣ መሪ የለውም። ሁሌም ስሙት ለቅሶውን፣ መሪ የለንም፣ አልተደራጀንም፣ እንደው በዚህ ወጥቶ እኛ እኮ ርዕዮተ ዓለማችንን አጥርተን ብዙ እርምጃ ተራምደናል። ለለቀስተኛው ድንኳን ሰርተን፣ ለሐዘንተኛው ነጠላ ሰጥተን፣ ይሄ Pan Ethiopianist ኡን አራግፈን በርዕዮተ ዓለም ጥራት እየገሰገስን ነው። ከእስክንድር ወጥተው ተሸንፈው መጥተው ሊያደራጁን ይመኛሉ። እኛ እኮ ነን ያስወጣናችሁ ከዛ ድርጅት። ድርጅቱን አርፈስፍሰን አረሙቻ አፈርድሜ አብልተን እኮ ነው ያስወጣናችሁ። ምንድነው ከእናንተ የምንማረው? ሽንፈት። ምን How to Lose a Battle in 10 Days ምናምን የሚል ፊልም ልታስተምሩን ካልሆነ በስተቀር እኔ አይገባኝም። እና አንዳንዶቻችሁ በጣም ነው የምታስጠሉት ለማለት ጭምር ነው።
ከታች ያሉትን ሰዎች መንካት አይሆንም ወይ? ከታች ያሉትን ፋኖዎች already ተመሰረተ።
ማጌ፣ በጣም ቀላል ነገር እኮ ነው። ድርጅት አለ። ያ ድርጅት ግን ሁሉን ፋኖዎች ያጠቃለለ አይደለም ነው።
አሁን ሀብታሙ ነው ይሄን የሚናገረው። ሀብታሙ ማለት በነገራችን ላይ ሀብታሙ ማለት እንትን ናቸው። ይሄ couple ነው የሚመስሉት፣ ደረጀና ሀብቴ ነው የሚመስሉት። ሀብታሙ ሲያመው ሲሳይ ያመዋል። ሀብታሙ ሲያስነጥሰው ሲሳይ ያስነጥሰዋል። እኔ ብቻውን የማይቆም ወንድ በጣም በቃ ጋሻ ጃግሬ ምናምን የበዛለት ብቻን ዓለምን መፋለም መቻል አለብህ። ሀቅ ካለ ምንድን ነው ትግልህ malicious ካልሆነ፣ በውስጥ ሌሎች አጀንዳዎች ከሌሉ፣ በዘመድ አዝማድ በምናምን ተዛዝለህ፣ ወንድ ልጅ ሲተዛዘል ደግሞ በጣም ነው የሚያስጠላው። Technically ልትደጋገፍ ትችላለህ። በቃ አለቀ። 9 ሰዓት እለፈልፋለሁ ብቻዬን። የራሴን አቋም ነው የማወራው። የሰማ ከጣመው መጥቶ ይደግፈኛል፣ ያለበለዚያ በቃ አለቀ። እኩል በቃ አስልተው የሚራመዱ፣ በውስጥ አውርተው የሚመጡ ምናምንና ልክ እንደ ደረጀና ሀብቴ ምናምን ናቸው። በነገራችን ላይ ሀብታሙና ሲሳይና እስኪ የሀብታሙን ንግግር ስሙት።
እንጂ ድርጅትማ በድርጅትነትማ የአማራ ፋኖ የሸዋ ጠቅላይ ግዛት እዝም እኮ ራሱን የቻለ ድርጅት ነው። የአማራ ፋኖ በጎንደር ራሱን የቻለ ድርጅት ነው። ሁሉም በየአካባቢው ያሉት ድርጅቶች ናቸው። ነገር ግን እነዛ ድርጅቶች ሁሉን አማራ ለምንድን ነው ድርጅት መመስረት ያስፈለገው? በመጀመሪያ ወደ እሱ ውስጥ እንሂድ። በመጀመሪያ ድርጅት መመስረት ያስፈለገው ያለውን የሰው ሀብት፣ ያለውን የ material አቅም ያለውን የ human resource ወደ አንድ ላይ አምጥቶ በጋራ የሚያቅድ፣ በጋራ ፕላን የሚያደርግ፣ የጋራ የሆነ ትልምና እቅድ ያለው ተጋድሎ ለማድረግ ነው። ተጋድሎ ነው አይደል? ከዛ አንጻር ያንን ነገር የሚያደርግ ሁኔታ አልፈጠረም የተመሰረተው ድርጅት። የሸዋ ጠቅላይ ግዛት
ሀብታሙ ምን እያለን ነው? የተመሰረተው ድርጅት objective አማራውን አንድ ለማድረግ ነው። ነገር ግን አማራውን አንድ ሊያደርግ አልቻለም። አፋሕድ እንደ ድርጅት fail አርጓል እያለ ነው።
ከሸዋ ግማሹ፣ ከወሎ ግማሹ፣ ከጎጃም የተወሰነው፣ ከጎንደር የተወሰነው ድርጅት መስርተዋል። እውነት ነው። በቃ እሱን መካድ አንችልም። እሱን ጥያቄ ውስጥ አላስገባም።
እኔ እዚህ ላይ ያሳቀኝ ከሸዋ ግማሹ፣ ከጎንደር ግማሹ፣ ከወሎ ምናምን፣ ከጎጃም የተወሰነው፣ ከወሎ ግማሹ አለ። በነገራችን ላይ ከጎጃም የተወሰነው የሚባለው በቃ ማስረሻ ሰጤ ነው አይደል? የእስክንድርን ሻንጣ ለመሸከም የቀረው ሌላ ኃይል አለ እንዴ? የማላቀው እኔ። ሻንጣ የሚሸከም አንድ ግለሰብ ነው ያለው። ከጎጃም ሙሉ ለሙሉ ነው አፈንግጦ የወጣው አይደል? እኔ እስከማውቀው ድረስ። ይኸውልህ ሀብታሙ ራሱ እኔ እንዲህ malicious የሆኑ ሰዎች አልወድም፣ በጣም ውሸታም ናችሁ። ይህን ሀሳብህን አደንቃለሁ። አሃ አፋሕድ የሚባለው ድርጅት አማራዊ አንድነት የመፍጠር objective ን አላሳካም፣ ግልጽ ነው። ወሎ ላይ ኮሎኔል ፋንታሁን ሞሀቤ significant የሆነ ኃይሉን አጥቷል፣ ግልጽ ነው። አሁን ከኮሎኔል ፋንታሁን ሞሀቤ ውጪ በራሳቸው የቆሙ ሰዎች አሉ። መሬም ጋር ያልገቡ፣ ኮሎኔል ፋንታሁን ሙሀቤ ጋር ያልገቡ። አንዳንዶቹ አንዱኑ ይላሉ፣ አንዳንዶቹ በድብቅ ከዋና አማራ ጋር ይገናኛሉ። እንደነ ድርሳን እንሰማለን። በነገራችን ላይ ድርሳን ይኸውልህ እንሰማለን ማለት ነው ከነማን ጋር እንደምትገናኝ በዛው address ላርግ ብዬ ነው። እንደነ ጆሲ አይነት ሰዎች አሉ ኮማንዶ የሚያሰለጥኑ። በነገራችን ላይ ጆሲና ኮማንደር ጆሴፍና ኮማንደር ሳሚ ላይ ራሱን የቻለ ፕሮግራም እሰራለሁ። ኮማንደሮቹ አማራ ለሚኖረው ለወደፊቱ ለከተማ ውጊያ ኮማንደሮች የሚያሰለጥኑ ናቸው። ከተማ ላይ በወታደሮች ምናምን አይደለም ኦፕሬሽኖች የምትሰራው። ከተማ ትልልቅ ከተሞች ላይ ወደፊት ስትገባ civilian እንዳይጎዱ፣ ተቋማት እንዳይጎዱ በኮማንደሮች በሰለጠኑ ልዩ ኃይሎች ነው surgical የሆነ mission የምታካሂደው። ለዛ የሚጠቅም እንደነ ኮማንደር ሳሚ እንደነ ኮማንደር ዮሴፍ አይነት ሰዎች ይጠቅሙናል። ሌሎችም ኮማንደሮች አሉ። እነሱን ይዤ የከተማ ትግልን በተመለከተ የኮማንደሮቹን አስተዋጽኦ፣ የሚያሰለጥኗቸውን ኃይሎች አስፈላጊነቱ ምናምን እሰራበታለሁ። ከዛ በተረፈ ግን ወሎ ላይ ኮሎኔል ፋንታሁን ሞሀቤ literally በእስክንድር አደረጃጀት ውስጥ ሰው አምጣ ሲባል ሰው የለኝም ምናምን ነው የሚላቸው። Fact ነው ይሄን። መሬም ጋር ኮሎኔሉም ጋር አንገባም ያሉ፣ ኮሎኔሉ በፊት ላደረገው አበርክቶ ልዩ ፍቅር ያላቸው፣ ወሎ አካባቢ ያለው አደረጃጀት አንድ ሆኖ መምጣት አለበት ብለው የሚያምኑ ለጊዜው ብቻቸውን operate እያደረጉ ኃይሎች ሊኖሩ ይችላሉ። በኮሎኔል ፋንታሁን ስር ግን አይደሉም። ይሄ fact መታወቅ አለበት። እና ጎጃም በተወሰነ የሚለው ደግሞ ሻንጣ ተሸካሚው ሙሉ ብርጌድ ሆኖ ሙሉ እዝ ሆኖ ምናምን እንደሆነ አላውቅም። እኔ ጎጃም ላይ የማውቀው ያ ቦቅቧቋው ኮሎኔል ማን ነው? ቢልለት ዘመነ ካሴን ገሎ ምናምን የእስክንድርን መዋቅር ሊዘረጋ የነበረው አንደኛው እሱ ነው። በግልጽ ነው የምናገረው። አልቃሻም ነው ምናምን አባ ሊገሉኝ ነው ምናምን እያለ ያለቀሰው በደንብ ነው። በዚህ የምትበሳጩ ሰዎች እንዳላችሁ አውቃለሁ። ቢልለት ይኸውላችሁ በዘመነ ካሴ መቃብር ላይ ቆሞ ፈገግ ሊሉ ከፈለጉ ሰዎች ውስጥ አንዱ እሱ ነው። እና የራሳችሁ ጉዳይ ብትበሳጩም እኔ አያገባኝም። እኔ እንደ አማራ ነው case ኡን የማየው። አንደኛው እሱ ነው። ያው እሱ በቃ እሱን ልዝለለው። ሁለተኛው ማስረሻ ሰጤ ነው። ሻንጣ ሊሸከም ነው የቀረው። ያው ኩሊ ስራው ስለሆነ ማለት ነው። የእስክንድርን ሻንጣ ሊሸከም። ጎጃም በተወሰነ የሚለው ስላሳቀኝ ነው። እንቀጥል ወደ ሀብታሙ።
ያ ድርጅት ግን የሁሉ ፋኖዎች ድርጅት ነው ወይ? እስቲ ይሄን ጥያቄ እንዴት ትመልሸዋለሽ? ይሄ ለሁሉ ፋኖዎች፣ ሁሉ ፋኖዎች እዚህ ድርጅት ውስጥ አሉ?
Okay፣ እንደ አዎ አመጥቻለሁኝ። አይ እንደ ጥያቄ አክሱም አንድ ተራ ጠብቅ።
ትንሽ ላሳልፍልህ። ምንድን ነው እያለ ያለው? ይሄ ድርጅት የሁሉ ፋኖች ድርጅት መሆን አልቻለም። Purpose ኡ የአማራ ድርጅት የሚፈጠረው ፋኖዎችን በሙሉ አንድ ነገር ለማድረግ ነበር። Fail አድርጓል እያለን ነው። በኋላም ላይ ይደግመዋል ምናምን።
በተናገረው ንግግር ጥፋት ስለሆነ፣ ወንጀል ስለሆነ፣ አስረስን በተመለከተ በሚናገራቸው ነገሮች በተከታታይ ጽፌያለሁ። ይሄ ማለት ግን እነሱ አማሮች ናቸው። Still እፈልጋቸዋለሁ። ስለዚህ እኔ compartmentalize አድርጌ
የዳንኤል እስራኤል መንገብገብ ገባችሁ አይደል? አሁን ይሄ ልጅ ምን አለ? አስረስ ያው የፖለቲካ ልዩነት አለኝ ምናምን አለ። ያው ፖለቲካ ማያውቅ መሀይም ስለሆነ ሀብታሙ ከአስረስ ጋር መሀይም የፖለቲካ ልዩነት ሊኖረው አይችልም። መሀይም ፖለቲካ አላውቅም አስረዱኝ ነው ሊል የሚችለው። አስረስ እጅግ በጣም አደገኛ ፖለቲከኛ ነው። በነገራችን ላይ politically በአማራ ፖለቲካ ውስጥ political correctness፣ አገላለጽ፣ የፖለቲካ ቋንቋ አጠቃቀም በበርካታ parameter ኦች አሁን ላይ ካሉ ልክ እኔ ዶክተር አብደላ እንድሪስ በቃ አፌን ያስከፈተኝ አይደል ነገሮችን የሚገልጽበት፣ on the same token lawyer ም ስለሆነ ይችላል። ያው lawyer ኦች ብዙ ጊዜ argument ይችላሉ እንደምታውቁት። Argument ኡ፣ ፖለቲካዊ ጥንቃቄው፣ ጂኦፖለቲክሱን የሚያይበት መንገድ፣ ብልጽግናን የሚያይበት መንገድ በጣም አደገኛ ነው። ከአስረስ ጋር ምን የፖለቲካ ልዩነት ይኖራል? ፖለቲካ አልገባኝም ብለህ ነው የምትማረው። ግን እንቀጥልሽ።
ነው የማየው፣ ጥፋቶችን ነው እንጂ የማየው ሰዎቹ በመሰረታዊነት ጸረ አማራ አስተሳሰብ ያላቸው ሰዎች ሆነው ጫካ ለጫካ ይንከራተታሉ ብዬ አላምንም።
ምሬ በተናገረው ነገር በጣም ተበሳጭቼ ጽፌያለሁኝ። ረጅም ጽሁፍ space ከፍቼ ተናግሬያለሁ። ነገር ግን ደግሞ ትክክለኛ የሆነ ነገር ደግሞ ሲያደርግ support አደርገዋለሁ። Fundamentally ግን ይሄ ሰው የአማራን ትግል ድርጅት ተመስርቷል ተብሏል። አዎ ተመስርቷል ተብሏል። ወይም ድርጅት አለ፣ እሺ እንቀበለው። ግን ሁሉን የአማራ ድርጅት ያካትት አይደለም። ሌላው በጣም አደገኛው አስተሳሰብ እነኛ የሚመስርቱና ወደ ሁለት ይምጡ፣ ከዛ በኋላ እርስ በርስ ደግሞ ሌላ competition ውስጥ እንዲገቡ ማለት ነው። ይሄ ራሱ በጣም እኔ ስህተተኛና ጠማማ አመለካከት ነው የሚመስለኝ።
አይደለም ሀብትሽ፣ እየተደረገ ያለ ነገር ነው የነገርኩህ።
አይደለም፣ no፣ እኔ በደላቸውንም ችለው ወደፊት ለፊት መጥተው ነገሮችን በይቅርታና በሰፊ ልብ መፍትሄ ሊሰጡት ይገባል ብዬ ነው። የአካሄድ ልዩነቶች አሏቸው፣ personal ego ዎች አሏቸው፣ የ character ችግሮች ታይተዋል። እነኚህ ነገሮች ሁሉ በውይይት ይፈታሉ። የአማራን ደግሞ ተጋድሎ የሁለት ሰዎች ተጋድሎ ማድረግም ትክክል አይደለም። የአማራ ተጋድሎ የሁለት ሰዎች ጉዳይ አይደለም። ከነሱ ውጪ ማየት እንችላለን።
አኳያ ጋር ከሰሩት
በጣም interesting የነበረ አንድ part አለ።
ለዚህ ለምሳሌ እንትን ብንሰጥ አንዳንድ ሀገር ምርጫ ሲደረግ አንድ ሰው outright እንዲያሸንፍ ከ50% በላይ ድምፅ ማግኘት የተባለው process የምንፈልገውን ውጤት አላስገኘልንም። ወደኋላ እንመለስና እንደገና ውይይቶች ይደረጉ፣ ቅሬታዎች ይሰሙ፣ ድምጾች ይሰሙ። ለምንድን ነው ያኮረፉት ሰዎች? ለምንድን ነው የተናገሯቸው ትርፍ ንግግሮች ይቅርታ መጠየቅ ካለባቸው እዛ ይጠየቁ፣ ይነጋገሩ። ነገር ግን ይሄን ድርጅት መስርተናል፣ ይሄን ካልተቀበላችሁ እናንተ ናችሁ belligerent ብሎ ሌላዎቹን መግፋት ትክክል አይደለም። ድርጅት የመሰረታችሁት እኛን አግልላችሁና እኛን ጠልታችሁ ነው የሚለውም አስተሳሰብ ትክክል አይደለም። እኔ ዛዚ ከምን አድርገሽ ለአንዶቹ ወገን ታዳላለህ እንዳልሽኝ አላቅም። እኔ አንዳችሁም እዚህ ጋር ዘመንን ተቃውማችሁ እኔ የጻፍኩትን ያህል አልጻፋችሁም። አንዳችሁም በጣም የምወደውን እንደ ወንድም የማየውን close የሆንኩትን ዝናቡን በአደባባይ ወርፌዋለሁ።
እኔ እቺ part ናት። አንድ ሰሞን ዘመነም በዝናቡ የመብላት አጀንዳ ነበር ካስታወሳችሁ አይደል? ዋና አማራዎችም እነዚህም ዘመነ power ኡን undermine ወደ ማድረግ ዝናቡ ዝናቡ ማለት ዝናቡን ወደውት አይደለም። አሁን እኮ ዝናቡ ወንድሜ ምናምን ሲል በጣም አስቆኝ ነው። ሳያስበው clique ኡን አጋለጠና ሀብታሙ ፋኖቹንም ግን የነበረው ሴራ ምንድን ነው? ዘመነ ካሴን በወንድሞቹ ለመብላት ነው የነበረው። ዝናቡን ወድኸው አይደለም። የዘመነ ካሴ የትግል ልምድ giant እንደሆነ በአማራ ፖለቲካ ውስጥ የታወቀ ነው። ዛሬ እኮ ብልጽግናን የሚያራውጥ ነው ስሙ ራሱ። ይህን ሰውዬ የፖለቲካ አቋም ይዛችሁ በፖለቲካ መበላት አለበት ብላችሁ ደምድማችሁ ወንድሞቹን ጭምር ተጠቅማችሁ በወንድሞቹ መሃል የ ego ልፊያ ፈጥራችሁ፣ አንደኛው የ political strategy ምንድን ነው? እኔና ቤቲ እዚህ መድረክ ላይ ያለን አይደል? አንዳንድ ሰዎች ይገቡና ዩሪ አንተም በጣም ነው የምወድህ ምናምን ነገር እና ከአንዳንድ ሰዎች ብትርቅ በተለይ እንደ ምናምን ብለው ቤቲን አሳንሰው እኔን ከፍ አድርገው ይሄዳሉ። ይሄ ፖለቲካዊ መቀፍደጃ በእነሱ ቤት ፖለቲካ ሰርተዋል አይደል? አንዱን ከፍ ታደርጋለህ፣ አንዱን ዝቅ ታደርጋለህ። እኔን ተጠቅመህ ቤቲን ትመታለህ፣ ቤቲን ተጠቅመህ እኔን ትመታለህ። ዝም ብሎ የማይረባ garbage። አንዳንዴ በልቤ ነው የምስቀው እኔ፣ ምክንያቱም እኔ አውቃለሁ የምሰራውን ፖለቲካ በደንብ አውቃለሁ እኔ የማውራውን ነገር። The same thing ዝናቡ ወንድሜ ምናምን ብለህ የዛ ሰሞን ዘመነ ካሴን ጠላት አድርጋችሁ ስታባርሩ ከነበሩት ውስጥ በርካታ ትችት ምናምን እየጻፍክ ምን እንደምጽፍ ራሱ ጥላቻ ማለት ነው አይናችሁን ያወረው። በፖለቲካ ልምድ መቶ አለቃ ነው። በኤርትራ በረሃ የፖለቲካ ትምህርቶች ተምሯል። ወታደራዊ ትምህርት ተምሯል። በበረሃ መንገብገብን ያውቃል። የ leadership quality ያለው orator ነው። ሲናገር heaven and earth ዝም የሚያስብል orator ነው ዘመነ ካሴ። በግልህ ከኪስህ እያወጣ ካልጠላኸው ወይም ሌላም malicious የሆነ ተልኮ ከሌለ በስተቀር አንድ ምክንያት፣ ፖለቲካዊ ምክንያት ልታመጣልኝ አትችልም ለጥላቻ። አንድ ማለቴ ነው። ከመሬት ተነስተ አንድን ሰው ልጠላ አትችልም። ከመሬት ተነስተ የሆነን ሰው ልታገን፣ ያን ሰው ተጠቅመ ሌላውም ደፍቀህ ምናምን፣ ግን በብልሃት ራሱ ዝናቡ የእናንተን ተልካሻ ፖለቲካ ሰበረው። ይሄን በሰበረ ማግስት ዝናቡ ላይ ዘመቻ ጀመርክ። ማንችሎት ላይ ቀጠልክ። ማንችሎትን ከፍ ከፍ አድርገህ ምናምን እዛ የእስክንድር ተቀጥያ የሆነ የጥላቻ እዝ ልትመሰርት፣ ማንችሎትም ተሰበሰበ። በማግስቱ ማንችሎት ላይ ዘመቻ ጀመርክ። የሞራል የበላይነት የላችሁም። ለምንድን ነው ይህን ድምፅ ያሰማኋችሁ? ሀብታሙ genuinely እያለ ያለው ምንድን ነው? አፋድ እንደ አፋድ fail አድርጓል። Political objective ን ጨርሷል። በጥላቻ የተሰበሰበ ነው። ሌሎቹም በመጥላት ላይ የምታራምዱት ፖለቲካ የትም አያደርሰንም። Practically tested ሆኖ fail አድርጓል። ስለዚህ አደረጃጀቱ እንደ ሸክላ ፈርሶ ይሰራ እያለ ነው። ከነ አስረስ ማሬ ጸረ አማራ ብላችሁ እስከ ዛሬ ድረስ ዘመቻ ያደረጋችሁባቸው ውሸት ነው። እኔ በግሌ እንደ ግንባሩ እንደ ህዝባዊ ኃይሉ ደጋፊ እነ አስረስ ማረ ጸረ አማራ ናቸው ብዬ አላምንም። መሬ ወዳጆ ጸረ አማራ ነው ብዬ በአማራው ላይ sabotage እየሰራ ነው ብዬ አላምንም። ስለዚህ ከሌሎች አማሮች ጋር አብረን መስራት አለብን ብሎ ነው የመጣው ሀብታሙ። እነ ዳን እስራኤል ይሄ መሀል ላይ የሚወላውለው የ political prostitute ኡ ሲሳይ ምናምን የሚባሉት ደግሞ ምንድን ነው የሚሉት? አይ በፍጹም ከነ መሬ ወዳጆ ጋር መስራት የለብንም፣ በአጠቃላይ ከጎጃም አደረጃጀት ጋር እንዳደረጃጀት ጋር መስራት የለብንም እያለ ነው የሚንተከተከው። ሰምታችሁታል አደል ቅድም? እና ይሄ አንዱ ለድርጅቱ መበስበስ ምክንያት ነው። አንደኛው እሱ ነው። ሁለተኛውና interesting የነበረ ሌላ ቪዲዮ ደግሞ ላሰማችሁ።
አሁን ፋኖ ሆነው እየታገሉ ያሉት የሸዋ አማራዎች
ቆይ ከሱ በፊት
እና ማነው ኮሎኔል
እኛን ሞትና ግድያ ነው የረጅም ዘመን ነው የገፈት ቀማሽን
ብዙ ቅጂዎች ስለደረሱኝ filter ምናምን አላረኳችሁም፣ ግን
እንደ simple የሆነውን ፖለቲካ እኔ የኔን ሀሳብ
ልጨርስ። አንተን እኮ አስጨርሼ ሌሎች አውርተው ነው ሀሳብ የሚሰጠው። የምታደርገው ነገር የአማራው ትግል ከትግራይ ህዝብ አንጻር፣ የአማራው ትግል ከኦሮሞ ህዝብ አንጻር፣ ከደቡቡ ህዝብ አንጻር የሚደረገውን እንቅስቃሴ አድርገህ አንተ based on social media ላይ የሚናገሩትን ሰዎች አድርገህ የምትሄድበት መንገድ realistically መሬት ላይ ያለውን እንቅስቃሴ የሚያሳይ አይደለም። መሬት ላይ ያለው
ይሄንና ቀጥሎ የማስደምጣችሁ ቪዲዮዎች ደግሞ purpose የመጀመሪያው በ corruption ነው ድርጅቱን evaluate ያደረግነው አይደል? የላይኛውን መዋቅር ፈተሽን። ኮሎኔል ፋንታሁን ሞሀቤ የ600 ሺህ ዶላር ጥያቄ እስክንድር ላይ አንስተዋል። እስካሁን ይሄ አልተመለሰም። ሁለተኛው የሚዲያው የውጭ ገንዘብ አሰባሳቢው ኃይል አባት አርበኞችን ይሄ በዘመድ አዝማድ ሙስና ከሰሰ። ኡጋንዳ ቤት ገዝተዋል ምናምን ብሎ ከሰሰ። ሶስተኛው የታችኛው መዋቅር ይሄ at grassroot level ያለው ደጋፊ እርስ በራሱ በገንዘብ ኦዲት እየተባላ እንደሆነ ተነገረ አይደል? በሶስት መዋቅሮች ድርጅቱ በ corruption parameter fail ያደረገና በ corruption wise political decay ያለ ሊያስብል የሚችል የፖለቲካ መበስበስ እንደበሰበሰ ድርጅቱ አረጋግጠናል። ስለዚህ ድርጅቱ በዋናነት በፋይናንስ ጉዳይ በህዝብ የማይታመን መሆኑን ቁልጭ አድርገን አይተናል። የ600 ሺህ ዶላር ጥያቄ ያለበትን፣ በዘመድ አዝማድ የፋኖን ገንዘብ ወደ ቤተሰቡ ይላካል ተብሎ የሚታማን ድርጅት፣ ኡጋንዳ ላይ ቤት ለመግዣ ውሏል የሚባልን የፋኖን የትግል ገንዘብ ባለበት፣ የዲያስፖራው የታችኛው መዋቅር ጭምር ኦዲት በማይደረግበት መልኩ ገንዘብ ውስጥ እየተንቦጫረቀ ለሚያቦካ ድርጅት አማራው ከዚህ በኋላ እምነቱን ሰጥቶ ገንዘቡንም ሊሰጥ አይችልም። ስለዚህ ይህ ድርጅት public trust ኡን አጥቷል። Financial mismanagement አለ። እየጠቀለል ነው እንሂድ ብዬ ነው። በመመዘኛ አንድ በ corruption ድርጅቱ public trust ኡን ያጣ፣ financial mismanagement ያለበት፣ የዘመድ አዝማድ መጠቃቀሚያ የሆነ፣ በ nepotism ጭምር ኡጋንዳ ድረስ ለራሳቸው invest በማድረግ ምናምን የፋኖ ትግል ገንዘብ የተመዘበረበት ነው ተብሎ የሚታማ ድርጅት ነው። ይሄን ከኪሳችን አይደለም የምናወጣው፣ አሉ ነው፣ ራሳቸው ናቸው ያሉት። እስካሁን ያወራነውን እኛ ከኪሳችን አውጥተን አይደለም የምናወራው። ይሄ ድርጅት በ financial parameter የትኩሳቱ ሲለካ በስብሷል፣ መቀበር አለበት። ሌላኛው ነገር ይሄ ድርጅት internal whistle blowers የሚባሉ አሉ። ድርጅት collapse ሊያደርግ ሲል አንደኛው nature ኡ public trust ኡን ያጣል። በሙስና መታማት ይጀምራል። Financial mismanagement ኦች አይን አግጥጠው ይመጣሉ። ቅድም እንዳልኩትኝ የዘመድ አዝማድ መጠቃቀሚያ ይሆናል። Nepotism ምናምን አግጥጦ ይታያል። ሁለተኛው ድርጅት እየበሰበሰ ሲመጣ ከሚታዩ indicator ኦች መሃል internal whistle blowers here and there መፈነዳዳት ይጀምራሉ። Members, they will start exposing ድርጅታቸውን። አሁን እየሰማን ያለ ነው እነ ሀብታሙ በሻህ፣ እነ ሊዲያ አቢሲኒያ፣ እነ ሳሚ ቀኜ ቲዩብ፣ እነ አቢሲኒያ 79፣ እነ ኮልሚ ማሜ፣ እነ ዳንኤል እስራኤል፣ እነ ሲሳይ፣ እነ ሀብታሙ በቀለ፣ የሚዲያው ሰው ሀብታሙ አያሌው ጭምር በዚህ ድርጅት ውስጥ የመተራመስ ነገር እያሳዩ ነው አይደል? Whistle blowers እየወጡ ነው። ድርጅቴ ሌባ ነው፣ ድርጅቴን አምናችሁ ገንዘብ እንዳትሰጡ ኡጋንዳ ቤት እየገነባበት ነው። ድርጅቴ የድርጅቱን ፋይናንስ የዘመድ አዝማድ መጠቃቀሚያ አርጎታል፣ እንዳትሰጡ እያሉን ያሉት እነማን ናቸው? እነ ሀብታሙ አያሌው ናቸው። ድርጅቱ በታችኛው መዋቅር ጭምር ገንዘብ እየመነዘበረ ለዘመድ አዝማድ በመመዝበር ኦዲት እየተደረገ ነው ያሉን ማለት ያሉን እነማን ናቸው? እነ ዳንኤል እስራኤል ናቸው። Whistle blowers ኡ መጥተዋል። እራሳቸውን እያጋለጡ፣ mismanagement ን እያጋለጡ ያሉ። ይሄ አንደኛው የድርጅት መበስበስ ነው። ድርጅት በሞራል ሳይለጎም ሲቀር፣ politically fail ሲያደርግ ከውስጡ expose የሚያደርጉ elements ይወጣሉ። ሶስተኛው አንድ ድርጅት ገንዘብን ከ principle በላይ prioritize ሲያደርግ ድርጅታዊ መበስበስ indicator ነው ብለን ልናየው እንችላለን። ለምሳሌ fundraising እና alliance ኦች ለምንድን ነው ሲባል እስክንድር ዳዊት አስይዞ ስላስማለኝ ካለህ ድርጅቱ በስብሷል። የግል ግንኙነቶች፣ personal affiliation ኦች፣ የገንዘብ priority ዎች principle ን override አድርገው የግል ስሜትህን ሸፍነው alliance ከፈጠርክ ለድርጅት መበስበስ አንዱ indicator ነው። ተሳስተን ነበር እስክንድርን ስንደግፍ፣ ዳዊት አስይዞ አስማለን፣ የአማራ ትግል ጠላፊ ነው፣ መጀመሪያ ላይ አምነነው ነበር። በምን principle ነው መጀመሪያ ያመንከው? ዳዊት ያስማለ በምን principle ነው? So ይሄ ድርጅታዊ መበስበስ ሲፈጠር በመሪዎች መሃል እርስ በርስ የሚፈጠር ሽኩቻ ነው። So በ corruption ዙሪያ loss of public interest አለ። በላይኛው መዋቅር የ600 ሺህ ዶላር ጥያቄ ተነስቷል። በመካከለኛው መዋቅር የዘመድ አዝማድ መጠቀሚያ፣ nepotism፣ ቤተሰባዊ ሙስና፣ የግለሰብ ሙስና አይደለም፣ በአደረጃጀት የተደራጀ አማራን የሚዘርፍ ቤተሰባዊ ሙስና በአፋሕድ ውስጥ ተፈጥሯል እየተባለ ነው። ይሄ ከተፈጠረ ድርጅቱ በስብሷል። Here and there የሀብታሙ በቀለን ንግግር አሰምቻችኋለሁ። ሀብታሙ በቀለ እስክንድር ሲያመው የሚያስነጥስ ሰው ነው። እስክንድር ሲሻለው ተሽሎናል የሚል ሰው ነው። Okay፣ ይህ ሰውዬ expose ማድረግ ከጀመረ ድርጅቱ fail አድርጓል ነው ያለን ቃል በቃል። የአማራውን አንድነት መፍጠር አልቻለም ይሄ ድርጅት፣ ድርጅቱ fail ስላደረገ እንደ ሸክላ ፈርሶ መሰራት አለበት ካለ፣ whistle blowers ከውስጡ ከወጡ፣ expose ራሳቸውን የሚያደርጉ members እየተበራከቱ ከመጡ፣ አንዱ በአንዱ ላይ ጣት መጠቆም ከጀመረ ድርጅት በስብሷል፣ automatically መፍረስ አለበት። ስለዚህ return on investment በዚህ ድርጅት ላይ አዋጭ አይደለም ማለት ነው። ሁልጊዜ investment return አለው። Return on investment በዚህ ድርጅት ላይ ይሄ declining marginal rate of returns አይደለም፣ ከዛ በላይ አሽቆልቁሎ slope ኡ ተፈጥፍጦ negative ምናምን ውስጥ ገብቷል። Inflation ደረጃ ብትለካው ምንድን ነው፣ hyperinflation ነው የሚባለው አይደል? ዚምባብዌ ነው ምናምን ዳቦ ልገዛ ስትሄድ ሁለት ጆንያ ብር ይዘህ እንደምትሄደው ማለት ነው።
በፖለቲካ ሂሳብ hyperinflation ውስጥ ያለ ድርጅት ነው። ልናድነው አንችልም። ምንድን ነው declare ማድረግ የምንችለው? Bankruptcy declare አድርገን ከአማራው resource ወስደን ለጣጥፈንም ልናድነው አንችልም። ምናልባት liquidity በቃ መሟሟት አለበት ይሄ ድርጅት፣ በአጠቃላይ bailout ልናደርገው አንችልም። አፍሃድ እንደ ድርጅት return on investment ኡ አማራውን ማጋደል ስለሆነ bailout ም ልናደርገው አንችልም። ምንም invest ብናደርግበት ነፍስ ልንዘራበት አንችልም። So በ monetary wise ይሄን እጠቅሳለሁ። ሌላኛው ነገር አባት አርበኞች ወጥተው የሰጡት መግለጫ ራሱ ለድርጅቱ መበስበስ ሌላ indicator ነው። Monetary ነገሮች prioritize ተደርገው ከ principle ይልቅ ከእስክንድር ጋር የቆሙ ኃይሎች አሉ። እምነት በዳዊት መማማል ምናምን principle ን override አድርጎ against principle የተቆመበት ያም የአማራን ትግል የጎዳበት ሁኔታ አለ። ከዚህ በተሻለ ሊሄድ የማይችል ድርጅት መሆኑን አውቀናል። ሌላኛው ነገር ትላንትና በሰማነው discussion ውስጥ ይሄ ድርጅት ለመበስበሱ fundamental ነው ከምንለው ምክንያት አንደኛው ምንድን ነው? Disconnect አለው from the grassroot አይደል? There is a widening gap between the leadership and the grassroot members። መሬት ላይ ያለው ደጋፊው አካልና በ leadership ኡ መሃል በቀን ወደ ቀን እንደ ገደል የሰፋ ልዩነት እየመጣ ነው። እስክንድር አናውቀውም አለ ልጅ ተድላ። እስክንድርን አንድ ቀን አናግሬው አላውቅም፣ ስለዚህ ከዚህ ድርጅት ወጥቻለሁ አለ። Local chapters, they feel abandoned እና exploited። አሁን የግንባሩ ደጋፊ፣ የህዝባዊ ኃይል ደጋፊ ነኝ የሚሉ ሰዎች በሙሉ they feel rejected, they feel betrayed፣ እንደተታለሉ ይሰማቸዋል። Abandon እንደተደረጉ ይሰማቸዋል። እንደተዋሹ ይሰማቸዋል። Fact ኡም እሱ ስለሆነ ብሔርተኛ ነው ብለህ ደግፈኸው humanitarian መጽሔት ላይ ወጥቶ ከብሔር ፖለቲካ ነፃ የሆነ አደረጃጀት ይዤልህ እመጣለሁ ሲል betray አድርጓል ማለት ነው። በቀደም ለታ አንድ ቤት debate እያደረግን እዛው መድረክ ላይ Never Give Up የሚባለው ሰውዬ እስክንድር ብሔርተኛ አይደለም ይላል። ሐቅም ነው የተናገረው። በነገራችን ላይ የእስክንድርን ርዕዮተ ዓለም በትክክል የሚተነትኑልህ እስክንድር ላይ ያልተለጠፉት ኃይሎች ናቸው። እስክንድር ላይ የተለጠፈው አካል እስክንድርን በዘይትም ቀባብሶ ጀሶም ቀብቶ ምናምን ብሔርተኛ ሊያደርገው ነው የሚፈልገው። ምክንያቱም for short term እስክንድርን ብሔርተኛ አድርጎ ማስኬዱ politically ስለሚያዋጣ በካልቾ እስኪባል ድረስ አሁን በካልቾ መባያው ደርሷል። አቢሲኒያ 79 ትክክለኛ የእስክንድር ነጋ ደጋፊ ነው። ኮልሚ ማሜ የሚሉት ትክክለኛ የእስክንድር ደጋፊ ነው። Never Give Up የሚሉት በተወሰነ መልኩ ጎጠኝነት አለበት፣ ግን እሱም የእስክንድር ደጋፊ ነው። እነ ሲሳይ የሚባሉት ፋፍዴንን ይሄ የምሁር ጭንብል አለ፣ ነርስም ምናምን የሆኑት ሰዎች ያው አሁን በምሁር ማዕረግ ስለሚጠሩ ይሄ አንትራክስ የሚከትበው ምናምን ያው በምሁር ሂሳብ ስለሚጠራ አሁን እሱ እንጀራውን ሊጋግር ይፈልጋል። በፋፍዴኑ ኃይል እስክንድርን ለአጭር ጊዜ ብሔርተኛ አድርጎ tactically በካልቾ ብሎ እሱ ያንን መንበር ሲቆጣጠር ግን maybe ነገ እስክንድርን ብሔርተኛ ስላልሆነ ገፋ ነው ሊልህ ይችላል። ዞሮ ዞሮ ግን ለድርጅቱ መበስበስ ማሳያ በቂ ማሳያዎች አሉ። Disconnect አለ በ grassroot ኡና በ leadership ኡ መሃል። እስክንድርን አናውቀውም ብሎ ካፈረጠጠው ልጅ ተድላ ጀምሮ local chapters ዛሬ በለንደን፣ በጀርመን ወይም በሌላ ቦታ ያሉ ይህንን አደረጃጀት ይደግፋሉ የሚባሉ ሰዎች በአጠቃላይ feel betrayed፣ ካፈርኩ አይመልሰኝ ብለው አንዳንዶቹ እልህ ተጋብተው ቀርተው ነው፣ abandoned እንደሆኑ፣ exploit እንደተደረጉ፣ እስክንድር እንዳታለላቸው feel ያደርጋሉ። ሌላኛው ነገር፣ ሁለተኛው ለአንድ ድርጅት መበስበስ ማሳያው በዛ ድርጅት ውስጥ ሊታረቁ የማይችሉ faction ኦች ይፈጠራሉ። በተወሰነ መልኩ ቅድም ማሳያውን አይተናል። Open የሆኑ የ power struggle ኦች ይፈጠራሉ። Visible የሆኑ dispute ኦች ይነሳሉ። ጌታ አስራደ የ empire ኡ ብሔርተኛ፣ የጎንደር empire ብሔርተኛ የሆነው ጌታ አስራደ ከጸረ አማራው አህዳዊ Ethiopianist camp፣ ከአሳማው ካምፕ ማለት ነው፣ ከሱ ጋር ይፋለማል። ለምሳሌ ለዚህ ደግሞ ሌላ ማስረጃ ያው ለነገሩ ትንሽ ቆይቼ ማሳያችኋለሁ። አንዴ ልጨርሰውና ሌላኛው ነገር በዚሁ ድርጅት ውስጥ factions፣ subdivisions ይፈጠራሉ። የተለየ አጀንዳ ያላቸው ይፈጠራሉ። አጀንዳው እየጎላ ይመጣል። በዚህ ውስጥ አንድ ድርጅት ሲበሰብስ የአባላት ስደት ይጀመራል። Exodus of members ይባላል። ይሄ prominent የሆኑ የድርጅቱ አባላት፣ አባት አርበኞች ከዚህ ድርጅት አፈንግጠው መውጣት ይጀምራሉ። የሸዋ ብርጌድ አንደኛው ማሳያ ነው። ከዚህ ድርጅት አፈንግጦ ወጥቷል። Prominent figure የሆኑት አባት አርበኛ ሻለቃ መሳፍንት ከሰባቱ ኮሚቴ ጋር ጽፈው በመግለጫ የወጡበት መንገድ ድርጅታዊ መበስበስ እንዳለ ያሳያል። ይሄ ድርጅት የበላይ ጠባቂው abandon አድርጎት ሄዷል። የበላይ ጠባቂ የሚባለው ኃይል በአማራ ፖለቲካ ውስጥ የተሻለ experience አለው የሚባል ነው። በፋኖነት ትግል ውስጥ፣ በብሔርተኝነት ትግል ውስጥ የተሻለ አስተዋጽኦ አለው የሚባል ነው። ይሄ ኃይል፣ ይሄ አደረጃጀት በአጠቃላይ ጸረ አማራ ነው ብሎ ጥሎት እየወጣ ነው። የኮማንደር ጆሲን መግለጫ በቅርቡ አይተነዋል። ስም ጠርቶ እኔ ከእስክንድር ነጋ ጋር ምንም አይነት ግንኙነት የለኝም ይላል። ድርጅት እየሞተ ሲመጣ በወርቃማ ዘመኑ ከድርጅቱ ጋር ለመሆን የሚሞክሩ የነበሩ ወይም በወርቃማ ዘመኑ ከድርጅቱ ጋር መሆን አዋጭ ፕሮጀክት ስለነበረ በውስጡ ሊታቀፉ ይችሉ የነበሩ ሰዎች ድርጅት መሞቻው ላይ ሁሉም ነገር ጥሎት ይሄዳል። ሻለቃ መሳፍንት ጥሎ ይሄዳል። መበስበስን ስላየ ነው። Brilliant የሆነ የፖለቲካ move ነው። ሻለቃ መሳፍንት በዚህ የፋኖ ትግሉ ስማቸውን ያዳኑት። ጆሲ በሰጠው መግለጫ ስሙን አድኖ ነው የወጣው። ምክንያቱም እየሞተ ካለ ድርጅት ጋር ማንም መሞት አይፈልግም። ፋንታሁን ሞሀቤ ተመሳሳይ ጥሪ እናቀርብለታለን። እየሞተ ካለ ድርጅት ጋር መሞት የለብህም። ከ train ኑ ላይ በአስቸኳይ መውረድ ያለባቸው ኃይሎች አሉ። ሀብቴ ሳይረፍድ ከዚህ ከበሰበሰ train ላይ በአስቸኳይ በመውረድ በአማራ ትግል ውስጥ ያላችሁን የስም legacy ማስቀጠል መቻል አለባችሁ። በመከታው ስር ያላችሁ የተለያዩ ፋኖች ይሄ ድርጅት ፖለቲካዊ መበስበስ እንዳጋጠመው አውቃችሁ የሻለቃ መሳፍንትን፣ የሸዋ ብርጌድን፣ በአጠቃላይ የኮማንደር ጆሲን መግለጫ ምሳሌ አድርጋችሁ በለዘበ መግለጫ ሊሆን ይችላል፣ ጠንከር ባለ መግለጫ ከዚህ አደረጃጀት ማፈንገጥ መቻል አለባችሁ። ሌላው የ members exodus ውስጥ ደጋፊዎቹ በራሳቸው አይናችን እያየ ይፈረካከሳሉ። ሀብታሙ በቀለ ቅድም እንዳልኩት እስክንድር ሲያመው የሚያስነጥስ ሰው ነው። ይሄ ሰውዬ አሁን ፖለቲካዊ ማፈግፈግ አካሂዷል። እዚህ platform ላይ ዩናይትድ አማራ የሚባለው ሰው ሻለቃ ዳዊት ለምን ተነኩ ብሎ ሲብሰለሰል የሚያድር ሰው ነው። እስክንድር ተነካ ብሎ ሲንተከተክ ምናምን የሚተነትን ሰው ነው። አሁን ደግሞ ጭምብሉን ገልጦ በሌላ አደረጃጀት መጥቷል። ልጅ ተድላ በተመሳሳይ ይህንን አደረጃጀት ሜዳ ላይ በትኖት ወጥቷል። ስለዚህ በተለያየ እርከን ያሉ ደጋፊዎች ይህንን ድርጅት እየካዱት ነው። ድርጅታዊ መበስበስ እንዳጋጠመው፣ ተራማጅ የሆነ ideology እንደሌለው ያው በዛ ማየት ይቻላል። ሌላው ideological conflict ነው። በአንድ መድረክ ላይ የተለያዩ የሚጣረዙ ideology ዎችን እንሰማለን። ምናልባት እሱን እንዲያውም ቪዲዮውን እያሰማው ብንወያይበት ይሻላል።
እንደ simple የሆነውን ፖለቲካ
ሳሚ፣ ከፈቀድክልኝ ሁለት ተለቃለሁኝ፣ ብዙም አልቆይም። ሀብትሽ፣ አካባቢያዊ ማንነት ላይ base አድርገው ያሉትን ክፍፍሎች በተመለከተ የሰጠሃቸው comment ኦች partially happen ያደረጉ፣ አንዳንዶቹ በጣም exaggerated የሆኑ ወይም ደግሞ ከፈርጃቸው የለቀቁ ናቸው ብዬ አስባለሁኝ። እኔ መጀመሪያ ግን argument ኤ የነበረው ምንድን ነው? የአማራውን እንቅስቃሴ የኦነግን የእንትንን ይመስላል ሲባል አማራው ውስጣዊ problem ኡ ላይ ያተኮረ ሳይሆን የአማራው struggle ከሌሎች አንጻር አድርገህ reflect የምታደርገው ነገር፣ የአማራው ትግል ከትግራይ ህዝብ አንጻር፣ የአማራው ትግል ከኦሮሞ ህዝብ አንጻር፣ ከደቡቡ ህዝብ አንጻር የሚደረገውን እንቅስቃሴ አድርገህ አንተ based on social media ላይ የሚናገሩትን ሰዎች አድርገህ የምትሄድበት መንገድ realistically መሬት ላይ ያለውን እንቅስቃሴ የሚያሳይ አይደለም። መሬት ላይ ያለው Can I finish ሀብትሽ?
ያለውን እኮ ጠቀስኩልሽ።
ቆይ ልጨርስ።
እንደዛማ
ልጨርስ። አንተን እኮ አስጨርሼ ሌሎች አውርተው ነው ሀሳብ የምሰጠው።
እኮ አላልኩም። ይኸውልሽ ሊዲያ፣ የአሌክስ እና የአንቺ ወይም የኔ ወሬ አናድርገው። እኔ misquote ስታረግኝ ተስተካክለሽ ሀሳቡን በደንብ አግኝተሽው አውሪ ነው እያልኩ ያለው። እኔ እያልኩ ያለሁትኝ አንቺ አየር ላይ የሚነገር ነው እያልሽኝ ነው። እኔ ደግሞ አየር ላይ ብቻ አይደለም። ለምሳሌ ቤተልሔም ዳኛቸውን አደባባይ መጥተው የአንቺ ሀሳብ ነው የኛ ሀሳብ ያሉ ፋኖዎች አሉ እያልኩሽ ነው። ይህንን ሀሳብ ዘመነ ካሴ ባንደበቱ ወጥቶ እስክንድር ነጋ ባንዳ ነው፣ አማራ አይደለም፣ ጠላታችን ነው ብሎ ተናግረዋል። አስረስ ማረ ተናግረዋል። ማን ነው ማርሸት ተናግረዋል። እና ለምንድን ነው ማስተባበል?
ልጨርስ። አሁን ስጨርስ ሀሳቤን ታገኘዋለህ።
መልስ ስጭኝ ነው።
Okay፣ ሀሳቤን አስጨርሰኝ።
ግን መልስ ስጭኝ ለዚህ።
Okay፣ እሰጥሃለሁኝ። Then take time and listen። ይኸውልህ፣ በእነሱ መካከል ያለው ልዩነት፣ በእነሱ መካከል ያለው አለመግባባት፣ social media ላይ የሚራመደው፣ በግለሰቦች የሚራመደው ወሬና የፖለቲካ ሀሳብ የሚመስል ነገር መሬት ላይ ለምሳሌ ዘመነ ካሴ ከእስክንድር ጋራ ያለው ልዩነት፣ እስክንድር ላይ reflect ያደረጋቸው ነገሮች፣ የተከፈሉበት መንገድ ምናምን የአማራ የትግል እንቅስቃሴ ከሌላው ማህበረሰብ ጋር ላለ ስጋት የሚመስል ነገር አድርጎ ማቅረብ አያስፈልግም።
Okay፣ ይሄንን summarize ሳደርግላችሁ ወደ ሌላው ቪዲዮ መሄድ ስላለብኝ በጣም interesting የሆኑ ቪዲዮዎች አሉ። ይሄ garbage ነው ማለት ይቺ ልጅ ማለት የጎጃም አማራ እንደ አድዋ ነው እያለች የበላይ ሊሆን ፈልጓል ምናምን እያለች ከማዕረግ ጋር ቁጭ ብላ ስትንተከተክ የምትውል ናት። ሌላኛዋ political prostitute ነው ምላት። ይሄ ሲሳይ ይቺ ልጅ ምናምን በአማራ ትግል ላይ ያደረሱት damage፣ እስክንድርን ደግፈው ያደረሱት damage፣ ማህበረሰብን በማዋረድ ያደረሱት damage ታሪክ ይቅርታ አይለውም። ዛሬ ቆዳቸውን አለስልሰው እየመጡ ነው። ለዚህ የሚመቹ ሰዎች ደግሞ አሉ። እኔ አልመችም። በነገራችን ላይ እንዲህ አይነት ነገር ላይ አረሳም። እኔ በ ideology ተቀይረሽ ነው ዛሬ እስክንድር ስለተነካብሽ ነው የፋፍዴኑ ኃይል እስክንድርን ሊበላው ስለሆነ ነው ወዴት ወዴት ብዬ ጠይቃለሁ። ትላንትና ማህበረሰብን በሙሉ እንደ አድዋ በአማራው ላይ ሊነግስ ፈልጓል ምናምን እያለች ስታሸማቀቅ የነበረች ሴት በአንድ ጀንበር ተለውጣ ለአማራው ተጨናቂ ምናምን። ግን እዚህ ላይ ላሳያችሁ የፈለግኩት ምንድን ነው፣ ideological conflict አለ። Okay፣ ይህ ልጅ በአጠቃላይ free ሆኖ ነው የሚያወራው። የኦሮሞ ጂኑ ያውራ የአማራ ጂኑ አላውቅም። ያው ከሁለት ማንነት የመጣ ስለሆነ ሲመቸው በአማራ ጂኑ ያወራል፣ ሲመቸው በኦሮሞ ጂኑ ያወራል። አደለ? ይሄ ልጅ የሚያወራ የአማራም ትግል ጸረ ሌሎች ብሔር ብሔረሰቦች አድርጎ የሚስልበት መንገድ challenge ታደርገዋለች። ግን technically እነዚህ ልጆች አንድ ድርጅት ነው የሚደግፉት። ድርጅቱ በርዕዮተ ዓለም ቀውስ እየታመሰ እንደሆነ፣ ከጥላቻ በስተቀር ሊያጣብቀው የሚችል ምንም ሙጫ እንደሌለው የድርጅቱ ደጋፊ ነኝ ብሎ አማራውን በጸረ ብሔር ብሔረሰብነት የሚከሰውና አይ ይሄ ተገቢ አይደለም፣ አማራውን በጸረ ብሔር ብሔረሰብነት መክሰስ የለብህም የሚል open debate ኦች ታያላችሁ። ይሄ ምንድን ነው የሚያሳያችሁ? ድርጅት ሲበሰብስ ከ core principle ኡ shift ያደረጉ idea ዎች frequently መስተጋባት ይጀምራሉ። Ideological confusion አለ። ያንን ideological confusion እስክንድር ብሔርተኛ ነው አይደለም በሚለው ዙሪያ ወጥተው political debate ማድረግ አይፈልጉም። እንዳልሆነ ስለሚያውቁ እስክንድርን ብሔርተኛ ለ short term አርገው መቀጠል የሚፈልጉት ኃይሎች እስክንድርን መቼ እንደሚበሉት ብቻ ነው calculation ኑን እየሰሩ ያሉት። They know it's a matter of time፣ የሆነ ወቅት ላይ ቅርጥፍ አድርገው እንደሚበሉት ያውቃሉ። እስክንድር ብሔርተኛ አይደለም የሚሉት ደግሞ ጥቂት ናቸው፣ የእስክንድር ድምፅ ናቸው። Okay፣ ስለዚህ አሁን በዚህ ድርጅት ውስጥ competing political narratives አሉ። Competing ብቻ አይደለም፣ አማራውን ለሌላ ብሔር ብሔረሰብ እንዴት መሳል እንዳለበት እንኳን አይስማሙም። እሱ የአማራው ትግል ለብሔር ብሔረሰቡ አደገኛና ጸረ አማራ ነው ይላል ጃል አዲስ ታይምስ። ወይዘሪቷ ደግሞ አይ እንደዚህ መሳል የለበትም ምናምን ትለዋለች። ይሄ የበሰበሰ ድርጅት ባህሪዎች ናቸው። እንደው
በዛ በሁለቱ ልዩነት መካከል በነበረው ሁኔታ ውስጥ ማነው ትክክለኛ ሀሳብ ላይ የቆመው፣ ማነው ስህተት የሰራው፣ እሱ ላይ discuss ማድረግ ይቻላል። የእነሱን የሁለቱን ልዩነት፣ ሁለቱ የተነጋገሩትን፣ አንዱ አንዱን የካደበትን፣ አንዱ አንዱን የደገፈበትን፣ የናቀበትን፣ ያዋረደበትን፣ አንዱ በአንዱ ላይ በጠላትነት የተነሳበትን አንስተን ወስደን
ስሙ እዚህ ጋር።
አንዱ ለምን
Can I finish ሀብትሽ? ልጨርስ። ይኸውልህ አንተ እኮ
በዘመነ ላይ አልተነሳም። Why would you do that?
No, I'm not saying comparison
አንዱ በአንዱ ላይ የተነሳ ለምን ትያለሽ?
In general በሁለቱ ብቻ አይደለም።
ዘመነና እሱ ብቻ ነው በእስክንድር ላይ የተነሱት።
Hold your emotion, በልዩነትን በተመለከተ የሁለቱን ብቻ pick ማድረግ አያስፈልግም።
Okay፣ ምንድን ነው አንዱ አንዱ ላይ ተነሳ በሚለው አይስማሙም። በምን እንደሚስማሙ እኔ በነገራችን ላይ ይኸውላችሁ እነዚህ ልጆች የሰበሰባቸው ጥላቻ ነው ስላችሁ በግልጽ ነው የምነግራችሁ። እስክንድር በዘመነ ላይ፣ ዘመነ በእስክንድር ላይ ተነሳ፣ በሱ አይስማሙም። እስክንድር ብሔርተኛ ይሁን አይስማሙም። የአማራ ትግል ለብሔር ብሔረሰቡ አደገኛ ነው አይደለም በሚለው ምንም አይስማሙም። እነሱ የሚስማሙት ስለ ጎጃም ፖለቲካ ሲያወሩ ነው የሚስማሙት። ስለ ጥላቻ መሬ ወዳጆን መዘርጠጥ ላይ ችግር የለባቸውም፣ ይስማማሉ። በነገራችን ላይ እኛ ጀግና ሆነን መሪዎቻችንን እዚህ platform ላይ ማስከበር ቻልን። አሁን አዳሜ ጭምብሏ ተገፎ እግሯ ተብረክርኮ ድርጅቷ ሞቶ በፈራረሰ ድርጅት መቃብር ላይ ምናምን በሙስና እርስ በርሱ እንትን እያለ እርስ በርሱ እስክንድር ጭምር የግድያ ሙከራ ተደረገበት እያለ የተንበጫበጨ ነው። አይቀሬ ነው። ድርጅቱ ይፈርሳል። ድርጅቱ የሚፈርሰው ለአማራ አንድነት ሲባል ነው። ይሄ የሞት ሰነድ የቀረጸ ድርጅት completely መፍረስ አለበት። ደግሞም ይፈርሳል፣ እናፈርሰዋለን። ይሄ አካል ግን በምንም አይግባባም። በግለሰብ ጥላቻ ሲሰባሰብ ሰው፣ በማህበረሰብ ጥላቻ ሰው ሲሰባሰብ፣ አማራን እከፋፍላለሁ ብሎ ሲሰባሰብ፣ እኔ ከጉራጌው ልጅ አለው ብሎ የጉራጌ ልጁን interest አስቀድሞ ፖለቲካ መስራት ሲጀምር፣ እናቴ የሰላሌ ሰው ናት እያለ ሲፈልግ በአማራ ጂኑ ሲፈልግ በኦሮሞ ጂኑ ፖለቲካን balance እያደረገ በሁሉም ለመወደድ የአይስክሬም ፖለቲካ የሚሰራው ኃይል በሙሉ ከአማራ ትግል ተመንጥሮ ይሄዳል። አለቀ። ግልጽ ነው። ይፈርሳል። በሚፈጠሩ አዲስ ድርጅቶች ውስጥ ትክክለኛ የአማራ ልጆች ተጽዕኖ ፈጥረው በአማራ ብሔርተኝነት ማዕቀፍ እንታገላለን። ይህም ቪዲዮ በዚህ ላብቃላችሁና ሌላ interesting ወደሆነ ቪዲዮ ልሂድላችሁ።
ያስባሉ። ያ አንዳንድ ሀሳብ thank you።
ችግር ነው። አየሽ፣ ምን መሰለሽ፣ አሁን ሰዎችን ለመወንጀል እንደዚህ ነው reckless ነው ምናምን ማለት ይቻላል። ግን ሀቁ ምን መሰለሽ፣ እኔ የምነግርሽ ነገር ሀቁን እንዋጥ ይልሽ እኔ የምረዳውን ነገር ልንገርሽ ሊዱ፣ ጎጃምም ሆነ ጎንደር፣ ወሎም ሆነ ሸዋ፣ ዘመንም ፈርስበት ኑሮ የተመሰቃቀለበት ሰርቶ መብላት የማይችል ገበሬ አለ። ስለዚህ ይህንን አስበን በምን ይስተካከል፣ ያበጠው ይፈንዳና እውነቱ ይነገር ነው እኔ እያልኩ ያለሁት እንጂ በማውቀው ልክም እያወራሁ አይደለም። ግን እውነቱ መነገር አለበት፣ ስህተቱ መነገር አለበት። At least ስህተቱ ይሄ ነው እያልኩ ነው። ስህተቱ የጎጥ አጀንዳ ነው፣ የነዘመነ አካሄድ ነው። ይህን አንቺም ታውቂዋለሽ፣ ግን ለመሸፋፈን ነው የምትሞክሪው። እኔ ከሌላ ቦታ እኮ በየፔጁ ስትናገሩ
እኔ በጣም ሌላኛው dishonesty አሁን ፋፍዴን በራሱ ፖለቲካ ነው እየታመሰ ያለው አይደል? በገንዘብ በሙስና እርስ በርስ ተማሙ፣ በ ideology እርስ በርስ ተቦቃቀሱ። የፋፍዴኑ ኃይል እስክንድር ላይ የግድያ ሙከራ ሞከረ። የእስክንድር ኃይል የግድያ ሙከራ እየተሞከረብኝ ነው ምናምን ብሎ አጋለጠ። Whistle blowers መጡ፣ ራሳቸውን expose ማድረግ ጀመሩ። አሃድ የሚባለው አደረጃጀት እርስ በራሱ ተላተመ፣ ተንገጫገጨ። አሁን እነ ዘመነን እዚህ ውስጥ ምን አመጣቸው? ችግሩን externalize በማድረግ አትተርፍም። ችግሩ ሌባነህ፣ ገንዘብ ዘርፈሃል፣ በአማራ ትግል ኡጋንዳ ቤት ገዝቻለሁ ብለሃል። ሀብታሙ አያሌው ኡጋንዳ ቤት የገዙትን በአማራ ትግል ፋኖች ሻለቃ መሳፍንትን የከሰስከው ማስረጃህን አቅርብ እያልንህ ነው። እስክንድር ሊገደል ነው ብላችኋል ትላንትና በጃል አዲስ መድረክ ላይ። ማን ነው የሚገለው? የት ቦታ ነው የግድያ ሙከራ የተደረገበት? ማስረጃህን አቅርብ እያልን ነው። እስክንድር ብሔርተኛ ነው አይደለም የሚል ጭቅጭቅ ታካሂዳላችሁ። Ideologically አትስማሙም። Loss of public trust አለ። Financial mismanagement አለ። የዘመድ አዝማድ መጠቀሚያ የሆነ ሙስና አለ። ቤተሰባዊ ሙስና አለ ብሎ የነገረን ሀብታሙ አያሌው ነው። Political nepotism፣ ገንዘብን ከ principle prioritize ያደረጉ ኃይሎች አሉ። Grassroot level ኡ እና leadership ኡ መሃል ትልቅ disconnect አለ። Faction ኖች ተፈጥረዋል። የጌታ አስራደ faction ስልጣን ለመያዝ እየተንደረደረ ነው።
እስክንድር መወገድ አለበት፣ ድርጅቱን ነው የምደግፈው፣ እስክንድርን አልደግፍም የሚሉ፣ technically እስክንድርን አስወግጄ ድርጅቱን የራሴ አደርገዋለሁ የሚሉ interest group ኦች አይናቸውን አፍጥጠው መጥተዋል። በጣም ትልቅ የሆነ exodus of members አለ። Prominent የሆኑ የፋኖ መሪዎች እንደ ሻለቃ መሳፍንት ያሉት ከዚህ ድርጅት አፈንግጠዋል፣ ወጥተዋል። የሸዋ ብርጌድ አፈንግጧል። ኮማንደር ጆሲ ከዚህ ድርጅት ጋር attached መሆን የፖለቲካ ኪሳራ መሆኑንና በምንም መልኩ ከዚህ ድርጅት ጋር affiliation እንደሌለው በግልጽ ቋንቋ ነግሮናል። የሞተ የበሰበሰ ድርጅት ጋር ማንም affiliated መሆን አይፈልግም። ደጋፊዎቹ ድርጅቱ purpose ኡን ጨርሷል ብለውናል። እነ ሀብታሙ በቀለ፣ እነ ልጅ ተድላ። በዚህ መስፈርቶች ነው አሁን እኛ እየሞገስን ያለ ነው። ወደ መጨረሻዎቼ ቪዲዮ ነው የምመጣው።
የነበረ ነገር ነው። አሁን እኔ እና አንቺ ይህንን ማጊ ቤት፣ ማን ነው ማጊ ቤት እናወራ ነበር አይደለም እንዴ? ሳሚም አለ እዚህ። የምናወራው ነገር ነው፣ እውነት ስለሆነ ነው።
የሚያወሩት ነገር ምንድን ነው? የአማራ ችግር፣ የአማራ ፖለቲካ ችግር እነ ዘመነ ካሴ ናቸው፣ በአጠቃላይ የጎጃም አማራ ነው ብለን እናወራ ነበር ይላታል። ታወራም ነበር በትክክል። እንዲህ አይነት አሁን የበከቱ፣ በፖለቲካ የበከቱ፣ ልብሳቸው የቆሸሸ፣ ስብዕናቸው የጎለደፈ፣ አንድ እስክንድርን ብለው አማራን የሸጡ ኃይሎች ራሳቸውን rebrand አድርገው ወደ ፖለቲካው እንዲመጡ አንዳንዶች ለምን እንደምትፈቅዱ አይገባኝም። ዞሮ ዞሮ የእኔ ፖለቲካ ለእሱ አይመችም። እሷን እያስተካከልን ብንሄድ።
ስለዚህ እኔ የተለየ ነገር አላወራውም ከዘመነ ጋር። እኔ ልንገርሽ፣ ከዘመነ ጋራ የግል ጸብ የለኝም። ከአስረስ ጋራ የግል ጸብ የለኝም። ዘመነን እንደ መሪ ነው ማየው። Honestly እንነጋገር፣ ሀብቴንም ሁሉንም እንደ መሪ ነው ማያቸው። በጥላቻ አላያቸውም። በምን እኔ አስረስ ማርያም ይመቸኛል፣ እውቀቱን አየዋለሁ። ከዚህ ሁሉ የጎጠኝነት እሳቤውና ከፋፋይነቱ ጭምር እውቀት እንዳለው አያለሁ። የፖለቲካ መረዳቱን አያለሁ። ግን መንገዱ ስህተት ነው። በቃ መጋፈጥ አለብን። ተስተካከል ማለት አለብን። እንዴ ያላደራጀው ሚዲያ አለ እንዴ? ብአዴን ውስጥ የነበረ ሚዲያ አደራጅተዋል።
Okay፣ አሁን ትንሽ ላሳልፈውና core core ወደሚባሉት point ኦች ልሂድላችሁና I think ስንት ደቂቃ ላይ ነው? በጣም interesting የሆነ ነገር ተነስቷል። Okay፣ ከዚህ ጀምሮ መስማት
እኔ አዳምጥሃለሁ፣ ግን አሁን የምትናገረው ራሱ
ሳሚ አስተካክለኝ። እኔ አማራን የሚሰድብ ቀርቶ፣ ይፈለጥ ይቆረጥ የሚል ቀርቶ፣ ሊዲያን ራሱ በማንነቷ ወይ በጾቷ በምናምን በቤተሰቧ ሊያንጓጥጥ የፈለገውን አሌክስ አስወርጇል። እኔ
በሌላ guest ላይ ነው የምልህ። ሌላ guest ላይ ተቀምጠህ ግን አማራ ይታረድ የሚሉ ሰዎች ጋር ተቀምጠህ አይቻለሁ።
እንግዲህ እነዚህ ልጆች የአንድ ድርጅት ደጋፊ ናቸው። በዚህም አይስማሙም። አማራ ይታረድ ከሚሉ ጋር ትሰራለህ። ኢሬቻንም አክብሯል። በነገራችን ላይ ያው የህዝባዊ ኃይሉ ደጋፊ ነው ጃል አዲስ። ይሄኛው ደግሞ ይከሰዋል። በአንድ ድርጅት ውስጥ ነን፣ አንተ ከጠላቶቻችን ጋር ነው የምትሰራው። Technically መረጃም አውጥቶ ሊሰጥ ይችላል ማለት ነው። ያው ይሄኛውም ለነገሩ ብአዴን ነው፣ ምንም ልዩነት የላቸውም።
አማራ የኔ እኔ control የሌለኝ ቤት፣ አሁን የኔ ቤት ከሆነ አስወርድሃለሁ። አሁን ቴዲ ቤት ቢሆን እኔ control ማድረግ አልችልም።
በጣም ጥሩ። Clear ነው የምጠይቅህ። አንደኛ እኔ ታውቃለህ፣ እኔ የምደግፈው የአማራ ህዝባዊ ድርጅትን ነው። የአማራ ህዝባዊ ድርጅትን መደገፍ ማለት እስክንድር መደገፍ አይደለም።
ይችን ቃል ሰማችኋት? እኔ የምደግፈው የአማራ ህዝባዊ ድርጅትን ነው። የአማራ ህዝባዊ ድርጅትን መደገፍ ማለት እስክንድርን መደገፍ አይደለም ይላል ሳሚ ቀኜ። እስክንድርን አይደግፍም፣ የአማራ ህዝባዊ ድርጅትን ነው የሚደግፈው። የተለጠፈው እዚህ ድርጅት ላይ እስክንድር ያው በኋላ ላይ እነ ሌሎች አባሎች መጥተው እስክንድርን ሊያስገድሉት ነው ምናምን ስላሉ እኔ I think technically እስክንድርን ሊያስገድሉ የሚፈልጉት አካል ከሚሏቸው ውስጥ እነ ሳሚ ቀኜ ቲዩብን የሚከቷቸው ይመስለኛል። ግምት ነው፣ አሉሽ ነው። በ face value አትውሰዱት። አንዳንዴ ትንተናችን ልክ የጌታ አስራደ መምጣት ላይ on point እንደሆነው እዚህ ላይ on point ላንሆን እንችላለን። ግምት ነው፣ አሉሽ ነው። ጌታ አስራደም ከኋላ ያደራጀው ቡድን እንደሆነ የነሳሚ ቡድን ይታወቃል። ይሄ ቡድን technically ምን አይነት motto ይዞ ነው የቀረበው? ህዝባዊ ኃይሉን ደግፋለሁ፣ እስክንድርን ግን አልደግፍም እያለ ነው። Technically ምን ማለት ነው? እስክንድርን በጊዜ ሂደት እንበላዋለን፣ ድርጅቱን ደግሞ የራሳችን አድርገን እንቀጥላለን። በጣም interesting ስለሆነ ነው ከአንደበቱ እንድሰሙት።
ድርጅቱ ነው የሚደግፈው።
የድርጅቱ መሪ ነው። እስክንድርን አከብረዋለሁ። ይህን ታምናለህ፣ ታውቃለህ። እማምንበትም genuinely እስክንድር እኔ አማራን አንድ ያደርጋል ብዬ ስለማምን ነው። ከሰፈር ከመንደር ከጎጥ ነፃ ነው ብዬ ስለማምን ነው። ለማንም ብዬ አይደለም። ማንም እንዲወደኝ ብዬ አይደለም። ታውቃለህ፣ ገና እኔ እነ ማዕረግ ጋር ፖለቲካ ስንጀምር እነ ሊዱም ሌሎችም ያውቃሉ። በዚህ ልክ እንኳን የተረዳኝ ሰው አልነበረም። ግን እኔ በቆምኩበት በአቋሜ ጸንቼ እስካሁን ያለው ሰው ነኝ። ከዛ ውጭ እንግዲህ ሌላውን አንተ ያልካቸው ክሶች አሁን ምንም ማስረጃ ስለሌለ እኔ አልቀበላቸውም፣ ተቀባይነትም የላቸውም። ምክንያቱም አንድም ማስረጃ ማምጣት ስለማትችል። ግን አጠቃላይ ያለውን ፖለቲካ እኔ የተወሰነ ምንም ካላቋረጥከኝ ሀሳብ መስጠት እፈልጋለሁ። በጣም ነው ያዳመጥኳቸው። በጎንደር ዙሪያ ያልከውን paraphrase እነ ዶክተር ምስጋናው ምናምን አሉት ሳይሆን እነ ሀብቴ ወይም ደግሞ እነ ጌታ አስራደ እስክንድርን ሲመርጡት ለምን መረጡት የሚለውንን በዚያ መልኩ ተርጉመው ከሆነ በጣም ነው ማዝን ስለምታውቀው
ትንሽ ላሳልፈው
ባለው እና አሁን እኔ አጠቃላይ ግን ያንን ባውቀው ኖሮ እዚህ ጋር እንትን አድርጌ phrase አድርጌ መናገር እችላለሁ። ግን ስላልሰማሁ ባልሰማሁት ነገር መናገር አልፈልግም። አሁን እዚህ ጋር ግን አጠቃላይ አንተ የምታየው በአማራ ሕዝብ ትግል እየተደረገ ያለው ተግዳሮት ምንድን ነው? ትልቁን image አማራን ወደፊት እንዳይሄድ ያደረገ ያለው ቡድን ማን ነው ብለህ ራስህ ህሊናህ ያውቃል እኮ። ተገዳዳሪው ማን ነው የሚለውን አንተ ቅድም የህወሓትና የኦነግን ብሔርተኝነት ግልባጭ ናቸው እያልክ ነው። እኔም ያንን ነው የምገዛው። አሁን ይህን ሀሳብ እኔ ገዛዋለሁ። አሁን ያንተና የኔ ልዩነት እዚህ ጋር ማለት ነው genuinely ዋጋ የሚያስከፍሉን አንድ ሁለት ሶስት ብለህ ልጠራ ትችላለህ። ከዛ ውጭ ግን ይሄን የጎንደር የጎጃም የወሎ የምናምን የሚለውን ብአዴን የሚፈልገው ፖለቲካ ነው። የነ ዩሪ ቡድን የሚፈልገው ፖለቲካ ነው። በዚህ መልኩ እንዲቃኝ የሚፈልጉ አካላት አሉ። እዚህ ጋር የተቀመጡ በተለይ የእስክንድር ደጋፊ ነው የሚለው አሁን ያስገባው ሰውዬ ሌላም አሉ። ይሄን የሚሰሩ የእስክንድር ደጋፊ መስለው አንተም ስትል ነበር ታውቃቸዋለህ። የድርጅቱ ደጋፊ መስለው የአማራ ህዝባዊ ግንባር ከሚለው ጀምሮ ዋጋ ሲያስከፍሉ የነበሩ እስክንድር ብሔርተኛ አይደለም፣ እስክንድር Ethiopianist ነው፣ እስክንድር ይሄን መሬት ላይ ያለውን የፋኖ አስተሳሰብ አይገዛም የሚሉ ጸረ እስክንድር የሆኑ አካላት አሉ።
ስሙ፣ አሁን በዚህ ልጅ ንግግር ሁለት point ኦች ያዙልኝ። እስክንድር ብሔርተኛ ነው ለዚህ ልጅ። ያው ልጁ normally እስክንድርን ለመጠቀም እስክንድር ላይ ከተለጠፉት ኃይሎች ውስጥ ነው። እኔ የእስክንድር ደጋፊ ነው ብዬ አልወስደውም። ይሄ እስክንድርን ነገ የግድያ ሙከራ ከተደረገበት የመጀመሪያው እስክንድር ላይ ግድያ ከተደረገበት የመጀመሪያው መተህ የምትመረምረው አካል ነው ይሄ ልጅ። በነገራችን ላይ መጀመሪያ መግቢያው ላይ ድርጅቱን እደግፋለሁ እስክንድርን አልደግፍም አለ። ያ clear indicator ነው። የፋፍዴኑ ኃይል ፖለቲካ ነው። የእስክንድር ደጋፊዎች እስክንድርን ይደግፋሉ። እንዲያውም ወደ ጣዖት ማምለክ ደረጃ ነው የእስክንድር ድጋፋቸው። ይሄኛው ግን ድርጅቱን ነው የሚደግፈው። ድርጅቱን ጌታ አስራደም ሊመራው ስለሚችል ማለት ነው። ዋናው point ግን እዚህ ጋር እስክንድር ብሔርተኛ ነው ይለናል። ትንሽ መለስኩት።
በተለይ እስክንድር ደጋፊ ነው የሚለው አሁን ያስገባው ሰውዬ ሌላም አሉ። ይሄን የሚሰሩ የእስክንድር ደጋፊ መስለው አንተም ስትል ነበር ታውቃቸዋለህ። የድርጅቱ ደጋፊ መስለው የአማራ ህዝባዊ ግንባር ከሚለው ጀምሮ ዋጋ ሲያስከፍሉ የነበሩ እስክንድር ብሔርተኛ አይደለም፣ እስክንድር Ethiopianist ነው፣ እስክንድር ይሄን መሬት ላይ ያለውን የፋኖ አስተሳሰብ አይገዛም የሚሉ ጸረ እስክንድር የሆኑ አካላት አሉ። ልንገርህ፣ እነዚህ አካላት ምንድን ነው የሚሉ የጎጎ ፖለቲካ የጎንደርና የጎጃም ፖለቲካ ነው ይሉሃል። That is not true። ይሄ እጅግ በጣም አደገኛ የአማራን ህዝብ ዋጋ እያስከፈለው ያለ false equivalent እየፈጠሩ ጌታ አስራደ እኮ የተናገረው ንግግር ተመልሰህ አስታውሰው ነው።
አሁን ትንሽ ላሳልፈውና ደግሞ ራሱ እስክንድር ብሔርተኛ ነው ይለናል። በቡድን መብት ያምናል ማለት ነው። በብሔር ፖለቲካ ያምናል ማለት ነው። እንደዚህ ልጅ ንግግር። ይሄው ልጅ ትንሽ ቆይቶ ደግሞ የሚናገረውን ስሙት።
አሁንም ethnic federalism ላይ ናቸው። ትናንት ዩሪን ሰምተዋል አይደለም? አንድ እዚህ ሰዎች ናቸው ነው። ለምን በእስክንድር ዙሪያ ተሰባሰቡ ነው። እኔ ሊዱ ጋር ምስማሙ እስክንድር
ትንሽ ልመለስላችሁ more አውዱን እንድትይዙት ማለት ነው። ቅድም እስክንድር ብሔርተኛ ነው ብሏል። ለሱ ብሔርተኝነት ምን ማለት እንደሆነ እንግዲህ የራሱ definition አለው ማለት ነው። በ ethnic federalism ኡ ዙሪያ ያለውን አቋም ደግሞ ስሙ።
That is not true። ይሄ እጅግ በጣም አደገኛ የአማራን ሕዝብ ዋጋ እያስከፈለው ያለ false equivalent እየፈጠሩ ጌታ አስራደ እኮ የተናገረው ንግግር ተመልሰህ አስታውሰው ነው። አሁን genuinely አንተ የምታስታውስ ከሆነ ኢትዮጵያውያንን ያስደሰተ ጊዜ ወርቅ ነው ለነሱ። ሌላ ሰው የሚናገረው ግን ወንጀል ነው። ኮሎኔል ፈንታሁን ወጥቶ ተናግሮ አይደለም። የአማራን ሕዝብ ትግል የሚጎዳ አንዲትም ተናግሮ አይደለም። ሆኑ ሰዎችን እንቅፋት የሚሆኑ እነዚህ ሰዎች ናቸው ነው።
ለምን በእስክንድር ዙሪያ ተሰባሰቡ ነው። እኔ ሊዱ ጋር የምስማማው እስክንድርን የሚጠሉበት ዋና ምክንያት አንተ እንደምትለው አዲስ አበባ ስለተወለደ አይደለም። ልንገርህ፣ target ኡ ultimate goal ኡ እሱ constitutional change ነው። ሰሞኑን የተናገረውም Humanitarian News የሚባለው ሚዲያ ላይ የእስክንድር ርዕዮት ዋናው ዓላማው የአማራ ሕዝብ ትግል ችግሩ ሊፈታ ይችላል ብሎ የሚያምነው constitutional change ሲኖር ብቻ ነው። እነሱ የሚያስቡት ግን አሁንም ethnic federalism ላይ ናቸው። ትናንት ዩሪን ሰምተዋል አይደለም? አንድ ባኔስ ነው ጋር ገብቶ still የሚያራግቡት አንድ አማራም በለው እነሱም በለው እነ ዩሪ ethnic federalism ለአማራ ይጠቅማል፣ አማራ majority ነው ብለው የሚያስቡ፣ እነሱ ያላሰቡት ያላዩት ነገር ግን አማራ በመላው ኢትዮጵያ ተበትኖ ስለሚኖር መታወቂያ ላይ አማራ ተብሎ ተጽፎ ሲገደል የኖረው እንደሚቀጥል አሁንም ያን እየሰሩ እንደሆነ አላወቁም። የህወሓትና የኦነግን ማኒፌስቶ ለማስቀጠል እየሰሩ እንደሆን አላወቁም እነዚህ ሰዎች። The same thing አሁን የሚሰሩት የህወሓትና የኦነግን ፖለቲካ ነው። Ethnic federalism ን አስቀጥላለሁ፣ አሁን ያለውን constitution አስቀጥላለሁ ካልክ ወደ ትግል መግባት የለብህም። ይሄን የሚል ፋኖ ግን እኔ መሬት ላይ የለም። እንዲያውም የምታስታውሰው ከሆነ ማርሸት ምንድን ነው ያለ? ቁሞ ቀር የፖለቲካ ደናግላን ናቸው ነው ያላቸው። እነማን? እነ ዩሪ ነው ያላቸው። ማርሸት ያለውን ነው የምነግርህ። አንተም ስታስበው ነበር ቪዲዮን ካስታወስክ። Ethnic federalism ን የዘር ፖለቲካ እናስቀጥላለን የሚሉ ሁሉ እነዚህ የፖለቲካ ደናግላን ናቸው ብሏቸዋል። እነ ዩሪ ነው ይሄን ያላቸው። እነ ዩሪ ግን ይሄን የሚያዳምጡ
አሁን እንዲህ አይነት መሀይሞች ማለት ነው። ማለት አንደኛ ህገ መንግስትና ethnic federalism ልዩነት አያውቁም። በነገራችን ላይ ይሄ ልጅ ከሚቀፉኝ ሰዎች መሀል አንዱ ነው። እኔ አንደኛው በአማራ ትግል ውስጥ ሊጉን ከፍ ማድረግ መቻል አለብን። ይሄ መሀይሞች እኔ አላቅም። እኔ እንጃ አንዳንድ ጊዜ እርግማን ይሁን ምናምን እንደነዚህ ይሄ ማን ነው የትምክት ለሀጭ ምናምን ይለን የነበረው ሰውዬ ማን ነበረ? ረሳሁት ስሙን። እና አማራ ነው ራሱ እኮ የብአዴን ሰው ነው እና የትምክት ለሀጭ ምናምን ይለን ነበር እኛን። እንደነዚህ አይነት ሰዎች ናቸው ስልጣን ይዘው በነገራችን ላይ የትምክት ለሀጭ ምናምን እያሉ አማራውን ሲያስጠሉ ራሱ ሲቀፉ በቃ አማራው እጅግ በጣም አሁን የነቃ ማህበረሰብ አፍርቷል። እስክንድር ብሔርተኛ ነው አለ። ተመልሶ ethnic federalism ን ታች ይቃወማል። Ethnic federalism ምን ማለት ነው? ብሔሮች በማንነታቸው በቡድን መብት ተደራጅተው የሚሰሩት ፖለቲካ ነው አይደል? On the same token ደግሞ እስክንድር ብሔርተኛ ነው ይላል። እስክንድር ብሔርተኛ ከሆነ የብሔር ማንነቱን አምኖ በብሔር ፖለቲካ ተደራጅቶ በብሔሩ አባላት የቡድን መብት ላይ የሚሰራ ነው ማለት ነው። እኔ ለመሀይሞች ስንቴ እንደምናስረዳ አይገባኝም። በ2 ደቂቃ ንግግር ውስጥ ነው ራሱን የሚቃረነው። እስክንድር ብሔርተኛ ነው ይላል። Ethnic federalism ኡን እነ ዩሪ ደገፉ ብሎ ይከሳል። እስክንድር ብሔርተኛ ከሆነ ethnic federalism ይደግፋል ማለት ነው። ልዩነቱ ምንድን ነው የሚሆነው? አሁን ያለው ethnic federalism ኡ አማራ ጠል የሆነ ፋሺዝም የተዳቀለበት ነው። አማራውን ብዙ በሆነበት ቦታ ሀገር፣ ክልል፣ homeland አልሰጠውም። ስለዚህ አዲስ ethnic federalism ይጻፍና አማራው ብዙ በሆነበት ቦታ ሁሉ የሀገር ባለቤት ይሁን። በቃ አለቀ። እንዲህ አይነት ፖለቲካ ነው። እስክንድር ብሔርተኛ ነው ብለህ ወይ የእናንተን ብሔርተኝነት የጎንደር empire ብሔርተኛ ከሆነ አላቅም እኔ፣ እሱም አንድ ብሔርተኝነት ነው። እስክንድር ያን ከሆነ እንትን የሚለው እንዴት ሰው በ2 ደቂቃ ንግግር ራሱን ይጣረዛል? እንዲህ በጣም የሚያሳፍር፣ አንዳንዴ እጅን ባፍ የሚያስጭን level of ድንቁርና መልስ የሚጠፋለት ማለት ነው። ግን እኔ አላውቅም እግዚአብሔር ምን እንዳጠፋን ከደንቆሮች ጋር ሲያታግለን የሚያኖረን። በአንድ ማህበረሰብ ውስጥ አንጥረኛ አለ፣ ወደ አንጥረኝነቱ መሄድ ነው። ቀለም ቀቢው ወደ ቀለም ቀቢነቱ መሄድ ነው። እኛ ፖለቲካ ውስጥ አንጥረኛውም ገብቷል፣ ቀለም ቀቢውም ገብቷል። ይሄ ድኩማኑ ምናምን ራሱ ወይ አልተማረ ወይ አያነብ፣ የምላሱ መንጣጣት ምናምን ይሄ ሁሉ ተጠራቅሟል። በ ideology clarity መምጣት አለብህ። ፍላጎት ምንድን ነው? የጎንደር ብሔርተኝነት ነው? የአማራ ብሔርተኝነት ነው? እስክንድር ብሔርተኛ ነው ብለህ ethnic federalism በአጠቃላይ ደግሞ አማራው መከተል የለበትም ካልክ፣ ስለዚህ ምን አይነት ብሔርተኛ ነው? ይሄን አቢሲኒያ የሚባለው ሰው በደንብ ያብራራልናል። ወደ እሱ ቪዲዮ ልውሰዳችሁ። እኔ በእስክንድር ዙሪያ serious የሆነ conversation መስማት ከፈለጋችሁ አቢሲኒያ 79 በተወሰነ መልኩ ይሄ ማሜ ምናምን የሚባሉ ልጆችን ስሟቸው፣ ሀቅ ነው የሚነግሩ። አማራውን በጎጠኝነት መከፋፈል አለብን ይለዋል። የእስክንድር መንገድ እንደዛ ነው። ሌሎች ሌሎችም የሚሉት አለና እስኪ ወደ እሱ ቪዲዮ ልምጣ። ረጅም ነው ያቆየኋችሁ። አሁን ይሄን አሰምቼ ሌሎቹም ባይሆን ወይ ለጥፍላችኋለሁ።
እና እስክንድር ብሔርተኛ ያልሆነበት ምክንያት ብሔርተኝነት አሁን ባለው ሁኔታ politically ማለት
ይኸውላችሁ አሁን interesting የሆነ ነገር ነው ማሳየት። ይሄ ቀኝ ቲዩብ የሚባል
Copy link አድርጎ guys። ዩሪ አይሰማም አይሰማም። እያወራ ከሆነ ዩሪ።
አሁን ቤት ይሰማሉ።
አሁን ትሰማለህ ዩሪ።
Alright፣ እየጨረስኩ ነው። የተወሰኑ ተናጋሪዎች እናስገባለን። ከሰሙ አንድ ቁጥር ታች አስቀምጡልኝ። ይችን interesting የሆነች ቪዲዮ ላስደምጣችሁና ጉዳቸው ብዙ ስለሆነ ምኑን ከምኑ እናጫውተዋለን። አንድ ቁጥር okay፣ thank you። አንድ ድርጅት የቀብር ስርዓቱን ስናስፈጽም አማራውን ባልነካ መልኩ ይህን ድርጅት በቃ መቃብሩ ላይ ቆመን ከአማራው ነጥለን address መደረግ አለበት። So አንድ ድርጅት ሞቷል አልሞተም፣ invest እናርግበት፣ return on investment ኡ ያዋጣል ወይስ በለሆሳስ ማንም ሳይሰማ የሚባል ነገር አለ አይደል? በአማራ ባህል እንደው ሰው እንዳይሰማ ምናምን ብለን የምቀብረው ጉድህን ጉዳችን ነው። ሰው እንዳይሰማ አድርገን እንቅበረው ብለን ሜዳ ወጣን፣ analyze አደረግን። Okay፣ አፋድ የሚባለው ድርጅት የጤንነት ሁኔታው ምንድን ነው? በአራት parameter ኦች እንየዋለን። Corruption፣ ከላይኛው መዋቅሩ እስከ ታችኛው መዋቅሩ በሙስና የተጨማለቀ መሆኑን እርስ በርስ ይካሰሳሉ። እኛ ማስረጃ የለንም። ኮሎኔል ፋንታሁን ሙሀቤ የ600 ሺህ ዶላር ጥያቄ አንስቷል። ሀብታሙ አያሌው የትግል ገንዘብ ኡጋንዳ ቤት ተገንብቶበታል፣ የዘመድ አዝማድ መሰባሰቢያ ነው ብሎ ከሷል። የታችኛው መዋቅር ኦዲት እየተደረገ ነው፣ ብዙ አይነት corruption ኖች አሉ ብሏል። አንደኛው ይሄ ነው። በዚህ measure ድርጅቱ ታሟል። አንጃዊ ባህሪዎች አሉ ወይ? አንጃዊ ባህሪዎች አሉ፣ አይተን አንድ ድርጅት ውስጥ ያሉ ሰዎች እስክንድር ብሔርተኛ ነው አይደለም በሚለው ላይ አይስማሙ። ርዕዮተ ዓለም መቅረጽ ሰነድ ምናምን እርሱት። የርዕዮተ ዓለም ቀውስ አጋጥሟቸዋል። አንደኛው እስክንድርን ብሔርተኛ ያደርገዋል፣ ሌላኛው እስክንድርን ብሔርተኛ አያደርገውም። በዚህ አይግባቡም። ለምን? Tactical alliance ስለነበረ፣ የጥላቻ alliance ስለነበረ እነዚህ ሰዎች አንድ ላይ ስራ መስራት የሚያስችል fertile ground የላቸውም። ሁሉም ቆቅ ለቆቅ ነው። ምንድነው ምስጥ ለምስጥ የሚባል ነገር አለ አይደል? ሁሉም አድፍጦ በድርጅት ውስጥ የበላይነት ለማግኘት የራሱን አንጃ ነው የሚያደራጅ ያለው። መጨረሻው የመገዳደል ፖለቲካ ውስጥም እየተገባ እንደሆነ እያየን ነው። በእነዚህ መመዘኛዎች ስናይ ይሄን ድርጅት ከነጉዱ ቀብረን በአማራ መቃብር ላይ ሊቆም የፈለገውን ድርጅት በሱ መቃብር ላይ እኛ ሌላ ድርጅት መፍጠር ይኖርብናል። በ corruption ሀብታሙ አያሌው ራሱን ማብራራት አለበት። ይሄ political nepotism፣ በቤተሰባዊ መበልጸግ፣ የትግል ገንዘብን ለቤተሰባዊ ጥቅም ማዋል አባት አርበኞችን ነው የከሰሰው። ሻለቃ መሳፍንት በዚህ ጉዳይ ላይ ሀብታሙ አያሌው ራሱን explain ማድረግ አለበት። Okay፣ ራሱን አባት አርበኛን በዚህ ደረጃ አንጓጦና በሙስና ከሶ በአማራ ፖለቲካ ውስጥ ጤነኛ ነኝ በቃ the sky's blue ምናምን ብለህ መቀጠል አትችልም። አሁንም እናገራለሁ። በአማራ ትግል ውስጥ በትግል ገንዘብ ኡጋንዳ ቤት ገዝቶ invest እያደረገ የትግል ገንዘብ እየመዘበረ ያለ አካል ካለ መውጣት አለበት። የሚወጣው ደግሞ 360 ሚዲያን እንደ ሚዲያ ሲነካ አይደለም። አንተ እንደዛትከው ከሌለ ሌባው አንተ ራስህ ነህ ማለት ነው። ካለ ደግሞ ማውጣት አለብህ። ዳንኤል እስራኤል ድርጅቱ በስብሷል፣ በሙስና ተጨማልቋል። እነ ኃይለ ማርያም እነ ሀብታሙ በቀለ በአንድ አደረጃጀት ኦዲት እየተደረጉ ነው። በገንዘብ ተጨማልቋል። አሁን ላይ እጁ ተቆርጧል ብሏል። ይሄም ለድርጅቱ መሞት ሌላኛው ማሳያ ነው። ድርጅቱ በምነግራችሁ እየደመደምኩ ስለምሄድ ነው። ሁለት ነገር ነው ማስደምጣችሁ የቀረኝ። አንደኛው ideologically contradict የሚያደርጉትን እስክንድር ለምሳሌ ቀኝ ዩቲዩብ ብሔርተኛ ነው ይለናል። አቢሲኒያ 79 ደግሞ no ብሔርተኛ ነው ብለው የተለጠፉብን አውቀው ነው፣ አካባቢያዊ ጥቅማቸውን ሊገፉ ስለፈለጉ ነው ይላል። ቪዲዮውን አሰማችኋለሁ። እንደውም እስክንድርን ሊገሉት ነው፣ የአማራ ሕዝብ ይፍረደን ብሏል። አሰማችኋለሁ። ድርጅቱ ግን health status ኡን እየመዘንን ነው አደል? በ corruption ሞቷል። Public trust የለውም። Financial mismanagement አጋጥሞታል። ከዚህ በኋላ ይሄ ድርጅት credible ነው ብሎ ገንዘቡን የሚሰጠው አማራ የለም። ዘመድ አዝማዳዊ የሆኑ አሰራሮች እንደገቡ በትልልቅ ሚዲያዎች ጭምር ተነግሯል። አባት አርበኞች የዘመድ አዝማድ መጠቀሚያ አርገውታል የትግሉን ገንዘብ ብሎ ሀብታሙ አያሌው ሻለቃ መሳፍንትን ከሷል። ለዚህ ማብራሪያ እንፈልጋለን። ምክንያቱም ለዘመናት የገነቡትን ስም ኡጋንዳ ቤት በመግዛትና ቤተ ዘመድ አዝማድ በመጥቀም የሚል ክስ የሚመጥናቸው ስለማይመስለኝ፣ በድርጅቱ ውስጥ whistle blowers ተነስተዋል። ራሳቸውን expose የሚያደርጉ የፖለቲካ factions ተነስተዋል። ድርጅቴ ሌባ ነው፣ ድርጅቴ በርዕዮተ ዓለም ቀውስ አጋጥሞታል፣ ድርጅቴ በጥላቻ የተመሰረተ ነው የሚሉ ኃይሎች ተፈጥረዋል። ያንን የሚያድበሰብሱና ዛሬም እንደ አረንጓዴው እባብ ብሔርተኛው ስር ደግሞ ሰርገው መግባት የሚፈልጉ ኃይሎችም ተፈጥረዋል። ይሄ መታወቅ መቻል አለበት። ሌላው የአማራን ሕዝብ core principle ገንዘባዊ በሆኑ መንገዶች compromise የሚያደርግ ኃይል እንዳለ በዚህ ትግል ውስጥ አይተናል። Fundraising alliance ኦች በ personal affiliation እንደሆነ የሚሰራው፣ እከሌን ስለምቀርበው እዚህ ድርጅት ውስጥ ልግባ የሚል፣ እከሌ በችግሬ ወቅት ገንዘብ ስለሰጠኝ፣ እከሌ ዳዊት ይዞ ስላስማለኝ ምናምን የሚል ምንም አይነት ፖለቲካዊ ግንኙነት የሌላቸው መርህ አልባ ጉድኝቶች ድርጅት ውስጥ የተፈጠረ እንደሆነና ይሄ ለድርጅቱ መበስበስ አንደኛው ምክንያት እንደሆነ፣ ሌላኛው ድርጅት ውስጥ ያሉ የታችኛው መዋቅሮች ከላይኛው መዋቅር ጋር politically disconnect እንደሆነ፣ there is a widening gap። በየዕለቱ የ local chapters they feel betrayed, abandoned, exploited እንደሆኑ ይታወቃል። በአማራ ብሔርተኝነት ስም እስክንድርን የደገፉ ኃይሎች እኔ የአማራ ብሔርተኝነትን አጠፋለሁ ሲል ልባቸው ተሰብሮ አንዳንዶቹ ያው ካፈርኩ አይመልሰኝ ብለው ባሉበት እንደቀሩ እንጂ ድርጅቱ በእነዚህ መመዘኛዎች አሁንም መበስበስ እንዳጋጠመው፣ factions እንደተፈጠሩ፣ የጌታ አስራደ የጎንደር empire ቡድን ከእስክንድር ነጋ የአንድነት ኃይሉ በአማራ ደም የማስቀጠል ትግል፣ ይሄ የአሳማው ግንባር እለዋለሁ፣ እሱን ያገኘውን ሁሉ እያግበሰበሰ የአማራ ብሔርተኝነትን እስካዳከመለት ድረስ ምንም ችግር የለበትም። የርዕዮተ ዓለም ችግር የለበትም። እንዲህ አይነት faction ኦች መፋጠጥ ውስጥ ገብተዋል። Subdivisions ተፈጥረዋል። አጀንዳዎች ተለያይተዋል። የ member ኦች exodus አለ። በጣም ብዙ ፍልሰት አለ። Prominent የሆኑ አባት አርበኞች አደረጃጀቱን በአስቸኳይ ጥለው እየወጡ ነው። ብርጌዶች ይህንን ድርጅት ጥለው እየወጡ ነው። እንደ ኮማንደር ጆሲ ያሉ ኮማንደር አሰልጣኞች ከዚህ አደረጃጀት ጋር ስማቸው በቀጥታም በተዘዋዋሪ እንዳይነሳ ጽዩፍ አደረጃጀት እንደሆነ ገልጸዋል። ሌሎችም ይከተላሉ ብለን እንጠብቃለን። እነ ኮሎኔል ፋንታሁን ሞሀቤ፣ በመከታው ስር ያሉ በርካታ ኃይሎች እነ ሀብቴ ይህንን ነገር ተከትለው በአጠቃላይ ይህንን ድርጅት ፍርክስክሱን አውጥተውት ይወጣሉ ብለን እናስባለን። ለእኛ ብለው አይደለም፣ ስማቸውን ለማዳን ነው። በነገራችን ላይ በአማራ ትግል ውስጥ ያላቸውን የ political legacy ለማዳን የሚፈልግ ኃይል መጨረሻ ላይ የሚወጣው አካል ምርጫ ያጣ ነው። ይልቅ መጀመሪያ ልክ እንደ ሻለቃ መሳፍንት የሚወጣው ነው ስሙን ማደስ የሚችለው። መጨረሻ ድርጅቱ ከፈረሰ በኋላ መጥቻለሁ ብትል ለሴራ ነው የምትመጣው። የሚቀበልህ አማራ አይኖርም። ብቻ መስራት ትችላለህ። አሁን ነው መውጣት ያለባችሁ። Right now as we speak፣ አሁን እየተናገርን ማንም ሳይቀድማችሁ የመጨረሻ ሰው ሳትሆኑ ይህንን ድርጅት በአስቸኳይ አፈንግጣችሁ ውጡ። ፋኖች አመራሮቻችሁ ላይ አምፁ። ከእስክንድር አደረጃጀት ውጡ። የአማራው አንድነት እንደ አዲስ ይፈጠር ብላችሁ push አድርጉ። ደጋፊዎች እነ ሀብታሙ በቀለ ድርጅቱ አማራዊ አንድነት የመፍጠር አቅም የለውም፣ የጥቂት ቡድኖች መጠቀሚያ ሆኗል። በአጠቃላይ ድሮ እንደ መሪ የምናያቸውን እነ ዘመነ ካሴን ምናምን የህልውና አደጋ አድርጎ ይሄ ድርጅት ይስላል። እኛ ግን እንደዛ አናይም። ስለዚህ የአማራው አንድነት እንደ አዲስ ተገልብጦ መሰራት አለበት፣ ድርጅቱ እንደ አዲስ ፈርሶ መሰራት አለበት እያሉ member ኦቹም እየካዱት ነው። ያው exodus ኡ በጣም በሰፊው ሆኗል ማለት ነው። ሌላው የርዕዮተ ዓለም ግጭት አለ። የርዕዮተ ዓለም ግጭት ደጋፊዎቹ እርስ በርስ እየተፋለጡ ነው። እነ ሳሚ ቀኝ ዩቲዩብ እስክንድርን ብሔርተኛ አድርገውት መጥተዋል። ለ short term አይ እስክንድርን ብሔርተኛ ያደረጉብን ሆን ብለው ነው። መጀመሪያ ከፖለቲካ ስልጣኑ ለማስወገድ ቀጥሎ እስክንድርን ለመግደል ነው እንጂ እስክንድር ብሔርተኛ ነኝ አላለም ይሉናል። እና አቢሲኒያ 79 እንስማቸው።
ነው የአማራ ብሔርተኝነት።
ስሙ፣ በጣም interesting ነገር ነው ያወራው።
እና እስክንድር ብሔርተኛ ያልሆነበት ምክንያት ብሔርተኝነት አሁን ባለው ሁኔታ politically ማለት ነው። የአማራ ብሔርተኝነት የሚለውን ቃል ለመጠቀም cultural ብሔርተኝነት ማራመድ ይቻላል። ባህላችን፣ identity ያችን preserve ለማድረግ፣ ታሪካችን preserve ለማድረግ የአማራ nationalism ማራመድ እንችላለን። እንደሱ መቀጠል አለበት። Politically ግን nationalism ከተቀበል
ሀብትሽ፣ እዚህ ጋር ምናልባት ይቅርታ እየበላ መሰለኝ። No, no, no፣ እየበላ መሰለኝ። እዚህ ጋር የእስክንድር ደጋፊዎች ሁሉ የአማራ ብሔርተኞች አይደለንም ብሏል። የራሱን ወክሎ ይናገር፣ ራሱን represent ያድርግ። እንዲህ አይነት በጣም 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 አክሳሪ ፖለቲካ ማለት ይሄ ነው።
አታቋርጠኝ። እኔ እስካሁን
Technically በጣም interesting session ነበር። በነገራችን ላይ ጃል አዲስ ያው በወይን influence ነው ይህን ፕሮግራም ያዘጋጀው። የፋንቱ ማንዶዬ ከእሁድ እስከ እሁድ ሰክሬ አልተሳካልኝም ምናምን የሚለው ዘፈን አስታውሶኝ ቅድም ስጋብዛችሁ ነበር። የወይኗ ናት ይችን ያስወራችው። እስክንድር ሁለት አይነት ደጋፊዎች አሉት እዚህ platform ላይ፣ ሁለቱም አንድ መድረክ ላይ ናቸው። አንደኛው እስክንድር ብሔርተኛ ነው ብሎ ያምናል፣ ሳሚ ቀኝ ቲዩብ። ሁለተኛው አቢሲኒያ 79 እላያችን ላይ ሆን ብለው መጥተው ተለጠፉብን፣ አካባቢያዊ ፍላጎታቸውን የፖለቲካ ፍላጎታቸውን ለማሟላት እንጂ እስክንድር ፈጽሞ ብሔርተኛ አይደለም እና ይከራከራሉ። እዚሁ ሰማችሁት አይደል? ትንሽ ልመልስላችሁና የዚህ ቡድን ምን ያህል politically አጀንዳ የሌለው፣ መጀመሪያም የተሰባሰበው በጥላቻ ነው። ጥላቻው ሲያልቅ አንድ ላይ ሊያራምድ የሚችል ርዕዮተ ዓለም እንኳን የለውም። Record ኡ የሌላችሁ ቅዱት፣ ላጫውትላችሁ ረዘም አድርጌ።
እና እስክንድር ብሔርተኛ ያልሆነበት ምክንያት ብሔርተኝነት አሁን ባለው ሁኔታ politically ማለት ነው። የአማራ ብሔርተኝነት የሚለውን ቃል ለመጠቀም cultural ብሔርተኝነት ማራመድ ይቻላል። ባህላችን፣ identity ያችን preserve ለማድረግ፣ ታሪካችን preserve ለማድረግ የአማራ nationalism ማራመድ እንችላለን። እንደሱ መቀጠል አለበት። Politically ግን nationalism ከተቀበል
ሀብትሽ፣ እዚህ ጋር ምናልባት ይቅርታ እየበላ መሰለኝ። No, no, no፣ እየበላ መሰለኝ። እዚህ ጋር የእስክንድር ደጋፊዎች ሁሉ የአማራ ብሔርተኞች አይደለንም ብሏል። የራሱን ወክሎ ይናገር፣ ራሱን represent ያድርግ። እንዲህ አይነት በጣም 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 አክሳሪ ፖለቲካ ማለት ይሄ ነው።
አታቋርጠኝ። እኔ እስካሁን ምንም አላልኩም።
የምትናገረውን አስተካክላ ወይ ሀብታሙ እየሰማሁ ከሆነ ነጥብ ያዝና ጠይቀዋለሁ። የእስክንድር ደጋፊዎች የአማራ ብሔርተኛ አይደለንም አይደለም፣ ራስህ አይደለም።
ገብቶኛል። ሳሚ እኮ ላስተካክለው። አንተ ራስን ወክል አቢሲኒያ። At least እኔ ከእስክንድር የምጋራው ለኢትዮጵያ ያለው vision ነው፣ ለእኩልነት ያለው vision ነው ማለት ትችላለህ። ግን ብዙዎች ደግሞ የአማራ ብሔርተኛ ሆነው እስክንድር የሚደግፉ አሉ፣ እንደ ሳሚ ሌሎችም በዛ የው ወንድም።
ችግር የለውም። ማለት የፈለግኩት የእስክንድርን መስመር ትክክለኛውን የሚከተል ሰው በዛ ብሔርተኛ ሆኖ ሊደግፈው እንደማይችል ለመናገር ነው እየሞከርኩ ያለሁት። መስመሩን ለመግለጽ ነው። ለክልል ብሔርተኛ እንደማይሆን መስመሩን ለመናገር ነው። ይገባል ብዬ አስባለሁ እንጂ ባለማወቅ እኮ የሚደግፉ አሉ። የሚያደርጉትን አያውቁ።
ያው ባለማወቅ የሚደግፉ ብሎ label ያደርጋቸዋል። ግን objective ገብቷቸዋል አደለ? በቃ ይሄ ልጅ አቢሲኒያ 79 brutally honest ሆኖ ነው የሚያወራው። እስክንድርን ብሔርተኛ ሊያረጉ የሚፈልጉ ኃይሎች መጥተው ሆን ብለው ነው የተጣበቁበት። የእስክንድር መስመር ግልጽ ነው። New Humanitarian ላይ የተነተነውን ሲሳይ የሚባል ሰው ባለፈው ሲያወራ ሰምቸው እና አማራ ዛሬ ቤት አይ ይሄንን ህገ መንግስት አይደለም አላቸው። Without any ethnic dimension constitution እንቀርጻለን የሚለውን ይሄኛውን ማለት ገባ። ይሄ ሳሚ ቀኝ ቲዩብ ሲሳይ ይሄ የፋፍዴኖ ምናምን ልክ አቢሲኒያ እንደሚለው እስክንድር ላይ ተለጠፉ የሚላቸው ኃይሎች ናቸው። ለምንድን ነው የተለጠፉት? እስክንድር የዚህን ድርጅት አንድነት for short term ይዞላቸው እንዲሄድ ይፈልጋሉ፣ እስኪበሉት ድረስ ማለት ነው። Fact ኡ ይሄ ነው። የእስክንድርን ሀሳብ መስማት ከፈለጋችሁ አቢሲኒያ 79ን ከፍሉት፣ ጋብዙት። በነገራችን ላይ አቢሲኒያ 79 ካለህ አስገባሃለሁ፣ block ካላረኩ ማለት ነው። ማሜ ምናምን የሚባለውን ልጅ ጋብዙት። ሌሎቹ honest አይደሉም። ለ short term እስክንድርን ይፈልጉታል። ፕሮጀክታቸውን ሲጨርሱ ገለውት even በአማራ ፖለቲካ ውስጥ ሌላ ጣጣ ሊፈጥሩብን ይችላሉ።
እና ይቅር በላቸው የሚባሉ እኮ ብዙ ናቸው። እና ዞሮ ዞሮ የእስክንድር ችግር አይደለም። በአብዛኛው እስካሁን ድረስ የነበረብን አንዱ ችግር ነው። ሌላው ግን አንድ በአጽንኦት መናገር የምፈልገው ቅድም አንዳንድ ወቀሳዎች ስለነበሩ ሶስት አራት ልጆች ብቻ ነበርን እስክንድርን ስንደግፍ የነበረው፣ እኔ፣ ማሜ፣ መይሙናና ሀብታሙ። ሀብትሽ በቪዲዮ የሚወጣ ልጅ ስለሆነ ሰው ይሰበስባል ተብሎ ከእስክንድር ጎን ለማራቅ ብዙ ተሰርቶበት እንዲርቅ ለማድረግ ብዙ ሙከራ ተደርጓል። ግን አሁን ደህና ነው፣ የተመለሰ ነው። ይህን ያደረጉት የዘመነ ደጋፊዎች እና ብሔርተኝነት ምናምን የሚሉት አካላት ናቸው። ስለዚህ እስክንድር እዚህ እስኪደርስ ድረስ ይሄ ግርሳው ግድም አብዛኛው አልነበረም። አሁን ተመረጠ ከተባለ በኋላ ነው ብዙ መለጠፍ የሞከረው እና ቅድም
እችን word mark አድርጓት፣ መለጠፍ የሞከረው ይሄ ቡድን እስክንድር ተመረጠ ከተባለ በኋላ ነው መለጠፍ የሞከረው ይላል። እንደተለጠፉባቸው ነው የሚያምኑት። የአንድ ድርጅት ደጋፊዎች ናቸው። አንደኛው ብሔርተኛ ነው ይላል፣ አንደኛው አይደለም ይላል። ተለጠፈህብኛል አትደግፈኝ ነው እያለው ያለው ሰውየው። የእስክንድር መስመር ብሔርተኝነት አይደለም ነው። ደግሞም ልክ ነው። እኔም መስማማው ከሱ ጋር ነው። የተለጠፈው አካል ደግሞ አይ no, no, no፣ በአማራ ፖለቲካ ውስጥ የምፈልገውን ቡድን ገድዬ አባርሬ እስክጨርስ ድረስ ለ3 term ቢሆን እስክንድር ብሔርተኛ ነው፣ በቃ ዝም በሉ ባካችሁ ምናምን። በቃ የድርጅት ከዚህ በላይ ሊቀጥል አይችልም። አጭበርብረህ መጥተሃል፣ ብሔርተኛ ሳይሆን ብሔርተኛ ነው ብለህ አሁን ራሱን እያጋለጠ በርዕዮተ ዓለም conflict ውስጥ ገብቷል። አንድ ድርጅት በዚህ ደረጃ የርዕዮተ ዓለም ቀውስ ካጋጠመው በስብሷል፣ መፍረስ አለበት። ሶስተኛው መመዘኛ ይሄ ነው። በርዕዮተ ዓለም በስብሷል ድርጅቱ። In fact እርስ በራሱ የሚወነጃጀልበት ደረጃ በጣም mind boggling፣ በቃ የሚያስፈራ ነው። እንስማው።
ጠለሹ ነበረ ብዙ ከእስክንድር ጎን ያሉ እስክንድር የሚያስጠቁ ምናምን ምናምን፣ እንዲህ ብቻችን ነው እኛ ያስከበርነው እስክንድርን። ሀብትሽ ደግሞ ከሁላችን በተሻለ በቪዲዮ ስለሚወጣ በየቦታው እየሄደ እንደ ውሻ እያካለባችሁት በጣም ብዙ ታግሏል። አሁንም ቢሆን ወደ መስመሩ ስለተመለሰ ደስ ብሎኛል። ሌላ የትግላችን እንቅፋት
አቢሲኒያ ከቤተሰቦቼ
እዚህ ጋር ቃል ይገባል። የ wine የስካር ቃል እኮ አስቸጋሪ ነው። እስኪ ዛሬ ከደገመው እንጠይቀዋለን።
ከቤተሰቦቼ ከልጆቼ በስተቀር የምቆምለት ሰው ቢኖር እስክንድር ነጋ ነው። ስለዚህ ቃል እገባለሁ። እስክንድር ነጋ ማለት ለእኔ የሰውነት ውሃ ልክ ነው። የኢትዮጵያዊነት ውሃ ልክ ነው። የአማራነት ውሃ ልክ ነው። በዚህ ደረጃ ነው እስክንድር ነው። ቀጥል።
Exactly። ስለዚህ ይሄ ደግሞ ትክክለኛው cause ኣችን ይሄ ነው። የእስክንድር መስመር እስከተከተልን ድረስ ለዚህ ለጎጠኛው ለሚጨረጨረው ሁሉ መድኃኒት ነን። ያው ስለማያውቁ ነው ብዙዎቹ በተለያየ ያው የአስተሳሰብ ችግር አለ እንደምታውቀው፣ ብአዴንም ደግሞ የመከፋፈል ስራ ሰርቶ ስላለ በየቦታው የራሱ አውራ ስለፈጠረ የዛ አጃቢዎች ናቸው የሚንጫጩት እንጂ እስክንድርን መስመር ሊጠላ የሚችል አማራ የለም። ግልጽ ለመናገር አሁን ችግር የሆነው የአማራ ትግል ለምንድን ነው ፍሬ ያላፈራው ላልከው ይሄ የብአዴን ጎጠኝነት ቀድሞ በተለይ ኦሮማራ በሚባለው ዘመን መዋቅሩን ተቆጣጥሮ ስለነበር እሱን ገፋን መጨረስ አልቻልንም። መሬትም ላይ የተፈጠሩ ክፍለ ሀገራዊ icon ኦች አሉ። ለምሳሌ ወሎ ላይ ምሬ ወዳጆን boom አድርጎ icon አድርጎ ፈጥሯል። ጎጃም ላይ ዘመነን ፈጥሯል። ጎንደር ላይ
በቃ ሰማችኋል። የእስክንድር ትክክለኛው ideology ይሄ ነው። ምሬ ወዳጆ ብአዴን ነው፣ ዘመነ ብአዴን ነው። እኔ I love this guy። አቢሲኒያ ካለህ request ጠይቅ። እንዲያውም አንተን ነው ዛሬ መጀመሪያ ማስወራ። ቆራጡ የእስክንድር ታጋይ እስከ ዛሬ ስንገፋህ ኖረን አንተን ይቅርታ በጣም ስለገፋንህ። ቆይ እኔ እኮ request ላይ በጣም ብዙ ሰው፣ አቢሲኒያ 79 ካለህ እባክህ በጣም ጀግና የእስክንድርን ትክክለኛ አቋም እዚህ platform ላይ በብቸኝነት burn out እያደረግክ የምታራምድ ጀግና ሰው ነህ። አቢሲኒያ 79 ካለህ ቤቴ ክፍት ነው ላንተ። ለአቢሲኒያ 79 ትክክለኛ የእስክንድር ነጋን ርዕዮተ ዓለም ነው የሚነግረን። እስክንድር ነጋ እነ ዘመነና መሬን ወጥቶ ደመጣጮች ነው ያላቸው አይደል? ታስታውሳላችሁ። ዘመነ ትንሽ ተቸኝ ብሎ ድርጅት ሲፈጥር አላማከረኝም አለ። ይሄ ትችት ነው፣ normal ነው፣ ምን ችግር አለው? እስክንድር እኔ እስር ቤት ሆኜ ነው የሰማሁትኝ፣ በዚህ ደረጃ ክደት ይፈጽምብኛል ብዬ አላስብም ነበር ምናምን የሚለውን እንደ ከብረነክነት ወስዶ ደመጣጮች ምናምን ያላቸው፣ ብአዴኖች ነው ያላቸው። አቢሲኒያን በትክክል በእስክንድር ልሳን እየተናገረ ያለው። ይሄማ የጎንደር አካባቢያዊ ብሔርተኛው ሳሚ ቀኜማ ተለጠፍክብን እያለው እኮ ነው። አትለጠፍ፣ የእስክንድር ትግል ለብሔርተኛ አይመችም፣ ስለማይመች ማለት ነው። Fact ነው። Malicious የሆነ አማራ ሐቀኛ ህዝብ ነው። ለምንድን ነው አንድ መሪ የሌለውን ርዕዮተ ዓለም ጭነህ የምትደግፈው? ምክንያቱም Trojan horse ስለምንፈልግ ነው። ያንተ ከነአን የጎንደር empire ናት። እዛች ከነአን ጋር እስክንድርን ጋልበህ መድረስ ስለምትፈልግ አያሌው መንበርን ይዘህ መጣ፣ መሳፍንት ባዘዘውን ይዘህ መጣ፣ ዶክተር ምስጋናው ምናምን ይዘህ መጣ። ሞከርክ። የአማራው ብሔርተኛ እንደ ብረት በሩን ዘግቶ ይዟል። በእስክንድር ሰርገህ ገብተህ መዋቅር ተቆጣጥረህ ለጎንደር ብሔርተኝነት የምትመች የአማራ ብሔርተኝነት መገንባት ስለምትፈልግ የአያሌው መንበርን ቅጃውን አሰማችኋለሁ። ዶክተር ኪኖ የሚባለው ሰውዬ ምን አለ? ቃል በቃል አማራ የሚባል ማንነት የለም አለ። አማራ የስነ ልቦና ህብረት ነው እንጂ ጎንደር የሚባል ማንነት ነው ዘመናት የተሻገረው አለ። ይሄንን ስሁት አስተሳሰብ የአማራ ብሔርተኝነትን ደፍቀህ የፖለቲካ የበላይነት ይዘህ ሀብቴን አባረህ አማሮቹን የጎንደር አማሮች ትክክለኞቹን ቀብረህ ሻለቃ መሳፍንትን የበላይ ጠባቂ ቦርድ ምናምን ብለህ አንሳፈህ ኡጋንዳ ሰርቀው ቤት ገዝተዋል ብለህ ከሰህ በ political nepotism ይሄ በዘመድ አዝማድ ሙስና ጭምር ከሰህ አስራደ የሚባል ብአዴን ምናምን ይዘህ መጥተህ በቃ ፖለቲካ መስራት የምትፈልገው ለዛ ነው። ግልጽ ነው። ስለዚህ የእስክንድርን ትክክለኛ አቋም ከሚፈልጉ ከሚደግፉ ሰዎች ጋር የፖለቲካ conversation ይኖረናል። ከአቢሲኒያ 79 ጋር discuss ማድረግ ትችላለህ። በግልጽ እየነገረ ነው። ብሔርተኝነት ለአማራው አይጠቅምም እያለህ ነው። New Humanitarian ላይ እስክንድር ለብሔርተኝነት ለአማራው አይጠቅምም፣ ምንም dimension የሌለው የብሔርተኝነት dimension የሌለው constitution እንቀርጻለን፣ ethnic dimension የሌለው ሲል ይሄንን ነው ለማለት ብሎ ከሚተረጉመው አጭበርባሪ የፖለቲካ prostitute ይልቅ እንደነ አቢሲኒያ ሱሪ ታጥቆ ብሔርተኝነት አይጠቅምም፣ Ethiopianist ነን፣ እስክንድርም Ethiopianist ነው፣ ለአማራው የሚያዋጣው ይሄ ነው ከሚልህ ጋር ትጨቃጨቃለህ። የርዕዮተ ዓለም ጭቅጭቅ ማለት ነው። ያኛው ግን ሌባ ነው።
ኮሎኔል ደመቀን ፈጥሯል። ሸዋ ላይ አሰግድን ፈጥሮ ነበረ እና
በነገራችን ላይ ብአዴኖችን ነው እየጠቀሰ ያለው። ቆይ አንዴ።
ፍሬ ያላፈራው ላልከው ይሄ የብአዴን ጎጠኝነት ቀድሞ በተለይ ኦሮማራ በሚባለው ዘመን መዋቅሩን ተቆጣጥሮ ስለነበር እሱን ገፋን መጨረስ አልቻልንም። መሬትም ላይ የተፈጠሩ ክፍለ ሀገራዊ icon ኦች አሉ። ለምሳሌ ወሎ ላይ ምሬ ወዳጆን boom አድርጎ icon አድርጎ ፈጥሯል። ጎጃም ላይ ዘመነን ፈጥሯል። ጎንደር ላይ ኮሎኔል ደመቀን ፈጥሯል። ሸዋ ላይ አሰግድን ፈጥሮ ነበረ እና እነኝህን icon ኦች በቀላሉ መፋቅ አይቻልም። እነሱ ደግሞ ብሔርተኝነት ብሎ ከክልሉ እንዳንወጣ እንቅ አድርገው ያዙን። ብዙ ሳይል
ብዙ ነገር ነው testify እያደረገልን ያለው። አሰግድ፣ መሬ ወዳጆ፣ እኔ ኮሎኔል ደመቀን ለምን እንደጠራው አይገባኝም። የእሱን ሰው የፖለቲካ መንካት አልፈልግም። እና ዘመነ፣ እነዚህ ሶስት ሰዎች ብአዴን ናቸው አለ። ብአዴን የሆኑበት ደግሞ ምክንያቱን ሲያስረዳ ብሔርተኛ ናቸው አለ። ብሔርተኛ ስለሆኑ automatically ብአዴን ናቸው አለ። ስለዚህ እኛ ደግሞ ከእስክንድር ጋር ሆነን አሰግድን ብሔርተኛ ስለሆነ